ኄር አገልጋይ ማነው? ለንጉሥ የታመነ፣ መክሊቱን ያልቀበረ፣ አትርፎ የከበረ።
Check ቢያደርጉ እኮ አናንያ የደማስቆ እንግዲህ first bishop እንደሆነ ነው የሚያሳየው። የተወሰነ ገለጥ ገለጥ ቢያደርጉና check ቢያደርጉ ታሪክንም አናንያ የደማስቆ ቤተክርስቲያን የመጀመሪያ bishop ስለነበረ ነው። ጌታችን ኢየሱስ ክርስቶስም ሲጀመር ጌታ ከሰጠው ትእዛዝም አንጻር ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችሁ የሚለው ትእዛዝ ቀጥታ የተሰጠው ለሐዋርያት ነው ስንመለከት ትእዛዙ። Okay። ስለዚህ ክህነት ያላቸው ሰዎች ናቸው ማጥመቅ የሚችሉት ከጌታ ንግግርና ትእዛዝ ራሱ። ከዛ ባለፈ በታሪክም ስንመለከት አናንያ የደማስቆ ቤተክርስቲያን ጳጳስ ነበረ። Okay፣ እንደውም የመጀመሪያ bishop እንደነበረ ነው የሚነገረው። ከዛ ባለፈ ደግሞ እንደው ለምን ወደ ሐዋርያት ወደ ኢየሩሳሌም ለምን አልሄደም የሚለው argument ራሱ በጣም በጣም የሚያስቅ argument ነው። ለምን በደማስቆ ነው ጌታ የተገለጠለት። በደማስቆ ከተገለጠለት ደግሞ ጌታችን ኢየሱስ ክርስቶስ ቅዱስ ጳውሎስን የመራው ወደ ደማስቆ ቤተክርስቲያን ነው። ደማስቆ ወዳለችው ቤተክርስቲያን specifically ደግሞ ወደ አናንያ መራው። ስለዚህ እነዚህ ሁሉ fact ኦች add up ሲያደርጉ ክህነት የለውም just ማንም ማጥመቅ ይችላል የሚል አይነት argument build ለማድረግ የተካሄደበት ርቀት ትንሽ is funny፣ ትንሽ የሚያስቅ ነውና እንደ ወንድሞቻችን ያነሱትም ወንድሞች በእርግጥ ያነሱትም ልጆች በእርግጥ በዚህ ደረጃ እንጃ understanding ኣቸው ትንሽ ጥርጣሬ ውስጥ ይገባል። ይኸው መታለች አንቺው ራሱ። እድሜሽ ረዥም ነው ተወዳጅ broski እንዳትይኝ።
Broski አለልም አለልም።
በዚህ እውነት ዛሬ።
ሰላም ለእናንተ። ልቀጥል ጥያቄ ወይስ mute ላድርግ? ልጠብቅ?
ችግር የለውም ታወሪያለሽ። እስኪ ወንድሞችም ሰላም ይበሉና አኪዮስ።
አሃ፣ እንዴት አላችሁ?
Broski አማን ነው?
ይመስገን አምላክ አለን።
ሰላም አደርክ?
እግዚአብሔር ይመስገን። እንዴት አደራችሁ? ምን እሺ ነው ደግሞ ዛሬ?
አይ ከቤት አሁን በእርግጥ ለስራ እወጣለሁ ትንሽ ቆይቶ ከቤትም እየሰራው ነውና እስቲ የተነሳው ሀሳብ ላይ reflect አድርግ። አንዲቸውም ጥያቄ አለኝ ያለች በእርግጥ ቅድም መልሼላታለሁ። ምን አይነት argument መሰል የተነሳው? አናንያ ቅዱስ ጳውሎስ ወደ አናንያ አይደል የተላከው ጌታ ከተገለጠለት በኋላ? ስለ አናንያ ምንም የተነገረ ነገር የለም። ክህነት እነሱ እንደውም ምን አይነት ድምዳሜ ላይ ነው የደረሱት? ጭራሽ ክህነት የለውም አናንያ ክህነት የለውም just ደቀ መዝሙር ነው ተብሎ የተጻፈው። ስለዚህ anyone can baptize የሚል አይነት ideology እንደዚህ አይነት argument ሲያነሱ ነበረ።
የትኛውም ሰው ክርስቲያን ስለሆነ ብቻ ዝም ብሎ የተነሳ እንዲያጠምቅ።
አዎ ለዛ ነው። እና ከዛ ባለፈ እጅ ሲጭኑበትም ለምሳሌ ሐዋርያዊ ቅብብሎች በሚለው ላይ ሌሎች ሐዋርያት አናንያ ላይ እጅ ሲጭኑበት መጽሐፍ ቅዱስ ላይ ቃል በቃል የተጻፈ ነገርም የለም። ስለዚህ ከዚህ አንጻር ብለው ክህነት የለውም የሚል አይነት argument build ለማድረግ ሞክረዋልና እዚህ ሀሳብ ላይም reflect አድርግና ያው ጠያቂዋም አንዲቾ እሺ፣ አንዲቾ አቅርቢ ጥያቄሽ፣ ችግር የለውም። ይኸው።
እኔ ሰላም እንድትሉ ነው ጥያቄ እኔ ማቅረብ እችላለሁ ካላችሁ።
አቅርቢ አቅርቢ። ቅድም ይህንን ጥያቄ መጀመሪያ ግን ቅድም መልሼልሻለሁ። Maybe ሰፋ ያለ ማብራሪያ ከፈለግሽ ደግሞ ወንድሞችም ስላሉ አሁን ጥያቄሽን አቅርቢ፣ ቅድም ስታቀርቢ የነበረውን ከዛ ወደ ሌሎች ጥያቄ መሄድ እንችላለን።
Okay፣ እሺ፣ አመሰግናለሁ። ጥያቄ ምንድነው? እናንተ የሐዋርያዊ ቅብብሎሽን በትምህርት ሳይሆን የትምህርቱን ሳይሆን የአስተምህሮ ሳይሆን የእጅ መጫን ላይ ነው ጥያቄ። እና እንደዛ ከሆነ ልክ ሐዋርያ ጳውሎስ ጌታን ሲያገኝ በደማስቆ ወደ አንድ ደቀ መዝሙር ነው የሚለው ሐዋርያ ስራ ምዕራፍ 9 ቁጥር 10 ላይ እና ቁጥር 17 ላይ ደግሞ እጁን እንደጫነበት ሐናንያ እና መንፈስ ቅዱስ እንደተሞላ ከስር ቁጥር 17 ላይ ይናገራል። እና የኔ ጥያቄ ምንድን ነው? ሐዋርያቶች አዕማዶቹን ነበሩ በኢየሩሳሌም እና ለምን ወደ አንድ ደቀ መዝሙር ተላከ? ይሄ እጅ መጫኑስ እንዴት ሊሆን ነው ታዲያ? Okay፣ ጌታ ራሱ ነው ደግሞ ወደ አንድ ደቀ መዝሙር ወደ ሐናንያ የላከው። ስለዚህ ይሄ ሐዋርያዊ እጅ መጫን እንዴት ሊሆን ነው ነው እኔ ጥያቄ፣ ግልጽ ከሆነ።
Okay፣ እጅ መጫኑ እንዴት ሊሆን ነው ማለት ጳውሎስ እንዴት ነው ያገኘው ነው?
አው ማለት ይሄ እጅ መጫኑ ይሄ ሐዋርያው ይሄ ሰንሰለቱ እንዲቀጥል ከሆነ ጳውሎስ ወደ እነ ጴጥሮስ፣ ወደ ሐዋርያው ዮሐንስ ወደዛ ነበር መላክ የነበረበት። ስልጣን ያላቸው ይሄ እጅ የመጫንን ስልጣን ያላቸው እነሱ ስለሆኑ። ሁለተኛ ጥያቄ ደግሞ ሐናንያ ደቀ መዝሙር ነው፣ ወደ አንድ ደቀ መዝሙር ነው እንጂ ምን አይነት ስልጣነ ክህነት እንዳለው አይናገርም።
አንድ ደቀ መዝሙር፣ ደቀ መዝሙር ማለት ደግሞ በጌታ ኢየሱስ አምኖ የዳነ ሰው ነው እንጂ ለምን ወደ ሐዋርያቶች አልተላክም ሐዋርያ ጳውሎስ? ለምን? ምክንያቱም እነሱ ለምን በሐዋርያት እጅ በሐናንያ እጅ ተጠመቀ? ያጠመቀው ጳውሎስን ሐናንያ ነው። በየትኛው ክህነት ነው? በየትኛው እጅ መጫን ነው? ጥያቄ ይሄ ነው።
አይ እንግዲህ ምንድነው argument from silence የሚባል fallacy አለ። እንደው መጽሐፍ ቅዱስ ላይ ቃል በቃል ካልተጻፈልኝ ስልጣን እንዳለው አላምንም አልቀበልም ብሎ ዝም ብሎ እንደዚሁ እንደመናገር ማለት ነው። ስለ ሐናንያ በዚህ ቦታ ላይ እንደዚህ ይህንን ተቀበለ ይህንን ተቀበለ የሚለው ዝርዝር ሀሳብ ከሌለ አልቀበልም አይባልም። ይልቁንም ግን ያደረገውን ነገር አይተን ያንን የሚያደርገው ደግሞ አሁን እሱ ያደረገውን የሚያደርገው ደግሞ በመጽሐፍ ቅዱስ ምን አይነት ሰው ነው የሚለውን በማየት መረዳት ይቻላል። ጳውሎስ ላይ እመጣልሻለሁ። ጳውሎስ እንደ ማንኛውም ሰው ዝም ብሎ እንደዚሁ የተሾመ አይደለም። የጳውሎስ by the way ለየት ያለ ነገር አለው። ጳውሎስ ቀጥታ በጌታ ሐዋርያ የሆነ ነው። እሺ፣ ጳውሎስ ልክ እንደ ሌሎቹ ሐዋርያት ሁሉ በጌታ ሐዋርያ የሆነ ነው እና ቀጥታ ክርስቶስን ደግሞ ያየ ነው። ለዛ ነው በቆሮንቶስ መልእክቱ ላይም እኔ ጌታን አላየሁትም እንዴ እያለ የሚናገረው። Okay፣ በጌታ ሐዋርያ ሆንኩኝ፣ ክርስቶስንስ ያየሁ አይደለሁምን? ጌታን ያየሁ አይደለሁምን? እያለ ሲናገር ምንድነው ቀጥታ ምድቡ ራሱ ልክ እንደነ ጴጥሮስ፣ ልክ እንደነ ዮሐንስ፣ ልክ እንደነ ማቴዎስ ሐዋርያ በሚባል ደረጃ ላይ ነው ያለው። ስለዚህ አሁን በነቢያትና በሐዋርያት መሰረትነት ላይ ታነጻችኋል ተብሎ ሲነገረንም እሱ ራሱም ደግሞ አንዱ ሐዋርያ ነው፣ ቅዱስ ጳውሎስ ማለት ነው። ስለዛ ቀጥታ በጌታ ሐዋርያ የሆነ ነው። ሰንሰለቱ አሁን ወደ ጳውሎስ ሲመጣ ከጳውሎስ በፊት የሆነ ሰውን አናስቀድምም። እንደዚህ አይነት succession ላይ ጌታ ነው ቀጥታ የምናመጣው። ለጳውሎስ ስንናገር ከጌታ ወደ ጳውሎስ ነው የምንለው። እሺ፣ ከጌታ ወደ ጳውሎስ። እሺ፣ ይሄ የማጥመቁ ምናምን ጉዳይ ላይ ግን ትክክል ነው። በሰው በኩል ነው የሆነው። የሆነውም በሐናንያ በኩል ነው። ሐናንያ እንዲህ ያለ ስልጣን አለው ወይ? አለው። እንዲህ ያለ ስልጣን አለው። በምን እናውቃለን ከተባለ አንደኛ ማጥመቁ ነው። ይሄ በነገራችን ላይ ይሄ ማንኛውም ሰው እንደዚህ ማጥመቅ ይችላል ምናምን የሚለው የራሳችሁንም ትምህርት ልናስተምራችሁ ይገባል መሰለኝ። አንዳንዴ ቆይ አንዴ ላይ መጀመሪያ እንደውም ከሱ ብጀምር ጥሩ ነው። የራሳችሁን ትምህርት የምታውቁትም አልመሰለኝም።
እንደዛ እያልኩ አይደለም። የሆነ ሰው ዝም ብሎ ያጠምቃል እያልኩ አይደለም። ማጥመቅ ቤተክርስቲያን ስልጣን ያለው ሰው ነው።
እኮ ያመነ ሰው በቤተ ክርስቲያን ውስጥ ስልጣን ያለው ሰው ትክክል። በቃ ታዲያ ስለዛ
እኔ እኮ እንደዛ እያልኩ አይደለም። ግን የኔ ጥያቄ ምንድነው፣ አንድ ደቀ መዝሙር ነው ሐዋርያ ጳውሎስን ያጠመቀው እነ አማዶቹ እያሉ ነው እያልኩ ያለሁት።
አማዶቹ በደማስቆ አልነበሩማ ያኔ። ደማስቆ ወደ ሶሪያ አካባቢ
ኢየሩሳሌም መሄድ ይችላል። ጌታ ይህንን
አሁን ችግር የለም። የሆኑ ሰዎች ለመጠመቅ ሲፈልጉ ሁሌ ወደ ሐዋርያት ይሄዳሉ እንዴ? ለምሳሌ በሰማሪያ የተጠመቁት ሰዎች የተጠመቁት በሐዋርያት አይደለም፣ በነ ፊልጶስ ነበረ። So necessarily ለመጠመቅ ግዴታ እነሱን ጥሩ አይባልም፣ ሐዋርያትን ጥሩ አይባልም። ግን ሐዋርያት የሾሟቸው እነሱ ቆይ አንዴ
እንደተጫነባቸው ይናገራል።
አዎ፣ አንዴ አንዴ።
Okay፣ አንቺ ጥያቄ ካቀረብሽ ጥያቄው እስኪመለስ mute አድርጊ። ያው 1000 ምናምን ሰውም ስላለ ከዛ አኬ ሲመልስ መሀል ላይ reflect ታደርጊያለሽ። መሀል መሀል ላይ ከገባሽ ማንም አይማርም። ታች ያላችሁ ሰዎች ደግሞ ሁላችሁም tap tap አድርጉ፣ እጃችሁን አሰሩት። ምንድን ነው ከፍ አድርጉ tap tap ኡን። አኬ ይቀጥል።
እሺ፣ so በሐዋርያት በራሳቸው የተሾሙ ሰዎች ያንን ሊያደርጉት ይችላሉ ነው። በሐዋርያት የተሾሙ ሰዎች ይህንን ነገር ሊፈጽሙ ይችላሉ። ለእንደዚህ አይነት ጉዳይ የተሾሙ ሰዎች ለምሳሌ ጳጳሳት ሆነው የተሾሙ በጣም በርካቶች አሉ። እነዚህ ጳጳሳት መንጋውን ሳይቀር የሚጠብቁ ናቸው። እግዚአብሔር በገዛ ደሙ የዋጃትን ቤተክርስቲያንን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመበት ለራሳችሁና ለመንጋው ተጠንቀቁ ሲል ሐዋርያትን አይደለም እንደዛ ያለው፣ የተሾሙ ሌሎች ጳጳሳትን ነው። እነዛ ጳጳሳት ጭራሽ ማንን የሚጠብቁ ሆኑ ተባለ? እግዚአብሔር በገዛ ደሙ የዋጃትን ቤተ ክርስቲያንን የሚጠብቁ ተብለው የተሾሙ ናቸው። ሰው ምን እያልኩኝ ነው? ሐናንያም ልክ እንደዚሁ የተሾመ ነው። የተሾመ ስለሆነ ይህን ነገር ሊያደርግ ይችላል እና የተሾሙ ከሆኑ ይህን ነገር ይፈጽማሉ። ካልተሾሙ ግን ይህንን አይፈጽሙም። ይሄ clear ነው። አሁን አንቺ ራስሽም እንዳልሽውም በእናንተ በራሳችሁም እምነትም ስልጣን የሌለው ሰው በቤተ ክርስቲያን ውስጥ አያጠምቅም። Okay፣ ልክ እንደዚህ ሁሉ ያኔም በክርስትና ከጥንትም ጀምሮ ስልጣን የሌለው ሰው አያጠምቅም። Even ስልጣን የሌለው ሰው አያስተምርም።
ለማስተማርም ለማጥመቅም ስልጣን ባለው አካል ስር መሆን አለባቸው። ከዛ ውጭ ሆኖ በግሉ ዝም ብሎ እንዲሁ ብቻ ከቤተክርስቲያን ውጭ ሆኖ የሚሰብክ ቢኖር አይቻልም። ማንም ሰውም ሊሰማውም አይችልም ማለት ነው። ስለዛ በቤተ ክርስቲያን ውስጥ በጳጳስ ስር ሆኖ ነው ይሄ ነገር የሚደረገው። ለማንኛውም ጳጳሳት ናቸው። ይህ role የጳጳሳት ነው። ማጥመቅም ማስተማርም የጳጳሳት role ይሆንና ከዛ በኋላ ጳጳሳቱ ምንድነው እንዲያጠምቅ እንዲያስተምር ያዘዙት ሰው ወይም የላኩት ሰው ደግሞ እያጠመቀ እያስተማረ ይኖራል። ልክ እንደዛ ማለት ነው። ይህ በቤተ ክርስቲያን ውስጥ ከሚፈጸሙ አንጻር ማለት ነው። በቤተ ክርስቲያን ውስጥ ከሚፈጸሙ አንጻር ሐናንያ ይህንን ነገር አድርጎታል። ሐናንያ እግዚአብሔር እንግዲህ የተወደደ እቃውን ቅዱስ ጳውሎስን ሲጠራ የተጠቀመበት ሰው ነው ሐናንያ ማለት ነው። ስለዚህ በሐናንያ በኩል ይህን ነገር የተናገረው እና ሐናንያ ይህን ነገር ካደረገ እንደዚህ አይነት ስልጣን እንዳለው ግልጽ ያደርገዋል ነው። የሐዋርያነት ጉዳይ ግን ሐዋርያነትን ከሰው አልተቀበለም። ሐዋርያነትን ቀጥታ ከጌታ ተቀብሎታል። ስለዚህ succession ከተባለ succession የሐዋርያነት succession ያልኩት የሐዋርያነት succession ከጌታ የሚመጣ ነው። የእሱ አየህ exceptional ነው። ምክንያቱም እሱ ሐዋርያ ነው። ሐዋርያ ነው። ጳውሎስ ሐዋርያ ነው። ልክ እንደ ጴጥሮስ፣ ልክ እንደ ማቴዎስ፣ ልክ እንደ ዮሐንስ፣ ልክ እንደ እንድሪያስ እና እንደ ሌሎች።
እሺ አኪ፣ ልክ ነህ። የሐዋርያነት ከጌታ የተቀበለው ነው። ልክ አንደኛ ቆሮንቶስ ምዕራፍ 9 ቁጥር 1 ላይ ራሱ ሐዋርያ ጳውሎስ ይላል፣ እኔ ሐዋርያ አይደለሁም ይላል። እሱን አምናለሁ። የእኔ ጥያቄ even ባለፈው የነበረህን ውይይት አይቻለሁ ከአንድ ወንድማችን ጋር እና ምንድን ነው ያልከው? ጥምቀት ለድነትም ቢታመን የጌታ እራትም ለድነት ብሎ ብናምን ድህነቱ ልክ ወደ እናንተ ጋር መጥቶ ካልተጠመቀ እንደማይድን ነው። Even ም ጥምቀት ለድነት ሁሉም አምኖ ማለት ነው። እናንተ የምትሉትን መስፈርት አሟልቶ ግን እናንተ ጋር ካልመጣ የእናንተን ካህን ካላጠመቀው አትድንም ነው የተባለው። ስለዚህ እኔ ደግሞ ጥያቄ ምን አነሳው? Okay፣ ሐዋርያ ጳውሎስ እርግጥ ነው ጌታን ያገኘው፣ ግን አንድ ደቀ መዝሙር ሐናንያ ነው፣ እሱ ነው ወደ እሱ ነው እየተላከው፣ እሱ ነው ያጠመቀው፣ እሱ ነው እጅ ጭኖ የጸለየለት አንድ ደቀ መዝሙር እንደዛ ነው የተጻፈው። አንብቡት ሐዋርያ ሥራ ምዕራፍ 9 ላይ ማለት ነው። ስለዚህ ሐዋርያቶች ደግሞ ነበሩት። እንዴት አንድ ደቀ መዝሙር ጳውሎስን ያጠምቀዋል እነ ጴጥሮስ እያሉ? እንደዛ ከሆነ፣ ይሄ በእጅ መጫን የሚሆን ከሆነ ስለሚያጠምቁት ማን ነው ነው የኔ ጥያቄ። አንድ ደቀ መዝሙር አጠመቀው እኮ ጳውሎስን። ይሄ ነው።
ማለት አንድ ደቀ መዝሙር ማለት ስልጣን የሌለው ማለት ነው።
ምንም ክህነት እንዳለው አይናገርም። እጅ
ስልጣን ያለው ነው የሌለው ነው?
አዎ፣ ምን እንደሆነ ስልጣኑ በቃ አንድ ደቀ መዝሙር ነው። በጌታ ኢየሱስ አምኖ
እሺ፣ ደቀ መዝሙርማ ሁሉም ደቀ መዝሙር ነው። ምን ሁሉም እኮ ደቀ መዝሙር ተብሎ ይጠራል። ግን ይህ ደቀ መዝሙር ተብሎ የተጠራው ሐናንያ ስልጣን አለው ወይስ የለውም?
እንዳለው አሳየኝ። እኔ አንድ ደቀ መዝሙር ነው።
አኮስ አሁን አንቺ እየተከራከርሽ ያለሽው ስልጣን የለውም ብለሽ ነው?
አዎ፣ ሐናንያ አንድ ደቀ መዝሙር ነው። ግን
ስለዛ ስልጣን የሌለው ሰው ማጥመቅ ይችላል? በቤተ ክርስቲያን ውስጥ ስልጣን የሌለው ሰው ማጥመቅ ይችላል አይችልም?
አጠመቀ እኮ ሐናንያ።
ማጥመቅ ይችላል አይችልም? መጀመሪያ እሱን መልሽልኝና ከዛ በኋላ ከራስሽ ቤተ እምነት ጽሑፍ አንስቼ ሳሳይሽ ያኔ ሀሳብሽን ትቀይሪያለሽ ማለት ነው። ስልጣን የሌለው ሰው ማጥመቅ ይችላል አይችልም?
እንትን ግን ሐናንያ አጠመቀ እኮ፣ እኛ እኮ
እጠቅሳለሁ እና ይቆይ እንድትረጂው እኮ ነው። አየሽ፣ ዝም ብሎ እንደዚህ አሁን ስልጣን የለውም ያልሽው ማስረጃ ብጠይቅሽ እኮ የለሽም። ምንም አይነት መልስ እኮ የለሽም። ማስረጃ እኮ የለሽም። በቃ ስላልተጻፈ አላምንም ነው የምትይው። ይሄ ደግሞ fallacy ይባላል። ምን አይነት fallacy? Argument from silence የሚባል fallacy አለ። አሁን እዛ fallacy ውስጥ ዝፍቅ ነው ያልሽበት እንዳለ በቃ እዛው ሰምጠሻል ራሱ እንዳትወጪ ሆነሽ ማለት ነው። ግን በተቃራኒው ግን ስልጣን እንዳለው ግን ማሳየት ግን እኔ ግን እችላለሁ። እንዴት እንደምችል ላሳይሽ ነው። ስልጣን የሌለው ሰው ማጥመቅ ይችላል አይችልም?
ጌታ በራእይ ታይቶት ከነገረው አጠመቀው ሐናንያ። ጥያቄ ግን እሱ አይደለም። ያ
እህቴ፣ ስልጣን የሌለው ሰው ማጥመቅ ይችላል አይችልም?
አንዴ ስለ ስልጠና አይደለም፣ ጌታ ራሱ
ስለ ስልጣን ነው እያወራሽኝ ያለሽው እኮ። ስልጣን የሌለው ሰው ነው ያጠመቀው እያልሽኝ ያለሽው። አንዴ ነይ ቆይ፣ ስልጣን የሌለው ሰው ማጥመቅ ይችላል አይችልም?
አንዴ ወደዛ መመጣለሁ። ጥያቄ ግን ምንድነው? ለምንድነው ወደ እነ ጴጥሮስ ያልሄደው? ለምን ጳውሎስ በአንድ ደቀ መዝሙር ተጠመቀ?
Necessary አይደለም። ለምንድን ነው ችግሩ? ምንም እሱን እኮ አሳይቼሻለሁ እኮ።
ስለዚህ እንደዛ
ሐዋርያ ቆይ አንዴ፣ አንዴ ቆንጂት፣ አንዴ፣ አንዴ ቆይ፣ አንዴ ቆይ።
እሺ ቀጥልሽ።
ምንድን ነው? ለምሳሌ ኢትዮጵያዊ ጃንደረባን ሄዶ ያጠመቀው ማን ነው?
ፊልጶስ።
እሺ፣ so ፊልጶስ ምንድን ነው?
ዲያቆን ነበረ ፊልጶስ።
እሺ፣ ሐዋርያ አይደለም አይደል?
Yeah።
ስለዚህ ሐዋርያ ስላልሆነ ለምን ሐዋርያ ሳይላኩለት ይባላል?
ፊልጶስ በሐዋርያት እጅ እንትን ተብሏል፣ የተመረጠ ነው፣ እጅ የተጫነበት።
ጎበዝ፣ በቃ እሱ አሁን የተሾመ ነው። እሱ በግልጽ ተጽፏል። ስለዛ ያንን አደረገ። ስለዛ ያንን ፊልጶስ የሰራውን ስራ ለመስራት necessarily በሐዋርያት መሾም አለበት። አሁን ይህንን principle ይዘን ከመጣን ማለት ነው ማን ነው
የእናንተ ያስተምረው ማለት ነው እጅ መጫን አለበት ስለምትሉ ነው። አሁን የእኛን
አንዴ እና ኧረ የእኛን ማን አውሪ ብሎሽ የራስሽን okay አታምኝበትም። እሺ፣ ፊልጶስ ለምን አጠመቀ ማለት ለምን ሐዋርያት ጋር ሳይሄዱ ለምን ፊልጶስ ነው?
አቤት።
በራስሽ እምነት ደግሞ መልሽ እስቲ። አሁን በእኛ እምነት መልሰሻል፣ ጥሩ ነው። እስቲ በራስሽ ግን መልሳለሽ። እሺ፣ ለምንድን ነው ፊልጶስ ያጠመቀው? ለምን ሐዋርያቱ ሳያስፈልጉ?
Okay፣ እንደኔ ከጠየከኝማ ጌታ ኢየሱስ ማቴዎስ 28፣ ቆይ አንዴ፣ ማቴዎስ 28 ላይ ሐዋርያቶቹ ሂዱ ነው ያላቸው።
እንደ አንቺ ሃይማኖት።
ወደ ዓለም ሁሉ ሂዱ፣ በአብ በወልድ በመንፈስ ቅዱስ እያጠመቃችሁ ደቀ መዛሙርት ያድርጓቸው ነው ያለው። ስለዚህ ሂዱ ነው ያለው። ሰው ይሄዳሉ፣ ይሰብካሉ።
ሂዱ የተባሉት እነማን ናቸው?
ሐዋርያቶቹ።
ሐዋርያት። አሁን እኔ እያልኩሽ ያለሁት ግን ወደ ኢትዮጵያ ጃንደረባ የተላከው ፊልጶስ ነው። ለምን ሐዋርያት አልተላኩም? ለምን ፊልጶስ ተላከ?
እኮ ቆይ አንዴ፣ ሐዋርያቶች እኮ 2000 ዓመት አይኖርም መቼስ ሐዋርያቶች እንደሚያልፉ።
በሰዓቱ ሐዋርያት ነበሩ። ቆይ አንዴ፣ በሰዓቱ ሐዋርያት ነበሩ። አሁን አንቺ ቆይ አንዴ፣ እኩል አታውሪ። ከሐናንያ አንጻር እየጠየቅሽ ስለነበረ ለምን ጳውሎስ በሐናንያ እጅ ተጠመቀ፣ ለምን ሐዋርያት ሳይመጡለት ስላልሽ አሁን እኔ እየጠየቅኩሽ ያለሁት ምን ይሄ እኮ ያን ያህል ጥያቄ ሆኖ የሚያስነሳም ነገር የለም። ለምሳሌ ኢትዮጵያዊ ጃንደረባን ያጠመቀው ፊልጶስ ነው። ፊልጶስ ለምን ፊልጶስ ሆነ? ለምን ሐዋርያት አልሆኑ? በሰዓቱ ሐዋርያትም ስለነበሩ ደግሞ። እሺ፣ መጀመሪያ ይሄን መልሽ። እሺ፣ በሚያስገርም ሁኔታ ደግሞ ወደ ሰማርያም ደግሞ የወረዱ ሐዋርያት ነበሩ አይደል? እነ ጴጥሮስ እነ ዮሐንስ ወደ ሰማርያም መጥተው ነበር በሰዓቱ። ከዛ አካባቢ ግን ፊልጶስን መንፈስ ቅዱስ ወደ ኢትዮጵያ ጃንደረባ ሲመራው ደግሞ እናያለን። ለምን ፊልጶስን፣ ለምን ሐዋርያትን ለምን አልሆነም? ለምን ፊልጶስን ሆነ?
እንዴ እሱ ይሄን እኮ እኔ የሚደግፍ ነው። በነገራችን ላይ እኔማ እጅ መጫን እኮ መጽሐፍ ቅዱስ አይደለም
እኔ እጅ መጽሐፍ ቅዱስ አይደለም።
ሰንሰለት እሱ
እኔ ስለ ሰንሰለቱ አልጠየኩም። ስለ ሰንሰለቱ አልጠየኩም። ስለ እጅ መጫን አልጠየኩም። ነይ ቆይ፣ ለምንድን ነው እሱ ያጠመቀው ነው እያልኩ ያለሁት።
ፊልጶስ እሱ ስለነገረው
ለምን ሐዋርያት ሲያጠምቁ?
እጅ መጫን የሚል ቃል ስላለ እሱ የሐዋርያዊ ቅብብሎሽ መስሎ ተረድቷት ነው። እዚህ ጋር ግን እጅ መጫን የሚለው መንፈስ ቅዱስን ለመስጠት ነው፣ ሚስጥር የሚለው ነው እና እሷ ሁለቱን ትንሽ ምንድን ነው ቀያይራቸው።
የሐናንያ ነው።
ለስልጣን እጅ መጫንና ለመንፈስ ቅዱስ ለመስጠት እጅ መጫን የሚባሉት ነው።
የሐናንያን ነው።
አዎ፣ ሐናንያ ጳውሎስ ላይ እጅ ጭኖ።
አይ አይደለም። የሱማ የእሱ ስልጣን ቀጥታ ከጌታ ነው። ሐዋርያነት ለጳውሎስ ቀጥታ ከጌታ ነው። ማንም ሰው አይደለም ሐዋርያ አድርጎ የሾመው። የእጅ መጫንማ እዛ ሰማርያ ላይም እኮ ጠብቀው ሐዋርያቱ ራሱ መጥተው እኮ እጅ ጭነውባቸውም እኮ ነበረ። አሁን እነሱ ጠቅላላ እንትን ተቀበሉ ምንድነው ክህነቱ በዛ ውስጥ እየተላለፈ ነው ማለት አይደለም። ጸጋ መንፈስ ቅዱስን ግን ይቀበላሉ። በአንብሮተ እድ ነው የሚቀበሉት ያኔ። ከዛ በኋላ በቅብዕ ይሆናል፣ በቅብዓ ሜሮን። አሁን እሱን ሳይሆን ጥያቄ ፊልጶስ ለምንድን ነው የተመረጠው ከሐዋርያት ይልቅ? ችግር አለው ፊልጶስ መመረጡ?
እሺ፣ እኔ እንግዲህ አኬ ጥያቄ ገብቶ ይሆን አላውቅም። I think አዲስ አበባ
ፊልጶስ መመረጡ ችግር አለው ወይ?
ፊልጶስ መመረጡ ችግር የለውም። ኢትዮጵያው ጃንደረባ በማጥመቁ ችግር የለውም።
ስለዛ ሐናንያ ማጥመቁ ችግር የለውም።
ለእኔማ ችግር የለውም፣ ግን ለእናንተ ሰንሰለቱን ጠብቆ ከመጣ ጳውሎስ በጴጥሮስ እጅ ወይም በዮሐንስ እጅ ነበር መጠመቅ ያለበት፣ በሐዋርያቱ እጅ ነበር መጠመቅ ያለበት።
ለምን?
አንድ ደቀ መዝሙር ነው ያጠመቀው። አንድ ደቀ መዝሙር ማጥመቅ
ለምንድን ነው ግዴታ? እኛ መቼ ነው እስቲ እንደዛ ያልንበትን እስቲ ያሳይኝ። ግዴታ በሐዋርያት እጅ መጠመቅ አለበት ያልንበትን ቦታ አሳይን እስቲ። ይሄው ፊልጶስ ሐዋርያ አይደለም ብዬ እያሳየሁሽ። ቆይ አንዴ እህቴ እባክሽን አንዴ ቆይ አታድርቂኝ፣ በቅዱስ ሚካኤል ስም በጠዋቱ በስመ አብ። አንቺ አስሚም እንደዚህ በደንብ እየሰማሽ መልሽ እንጂ።
ለምሳሌ ፊልጶስ ሄዶ oh God፣ አዎ እኮ ያለሽ አማራጭ እሱ ነው። ዝም ብለሽ ታደርቂያለሽ። ከዛ በኋላ ወይም መውጣት እችላለሁ ትያለሽ። ፊልጶስ ለምሳሌ ሐዋርያ አይደለም፣ ግን አጥምቆታል። ስላጠመቀው በዛ በሐዋርያዊ ቅብብሎች ባለበት ቦታ አልተጠመቀም አያስብለውም ኢትዮጵያውያን ጃንደረባ። ፊልጶስ እኮ ሐዋርያ አይደለም። እኛ የቱ ጋር ነው ራሳቸው ሐዋርያት በእጃቸው ካላጠመቁ ያ ሰው ሐዋርያ ቅብብሎች ባለበት ቦታ አልተጠመቀም ያልነው የቱ ጋር ነው? ራሳቸው ሐዋርያት፣ imagine፣ ሐዋርያት ያጠመቋቸው የሾሟቸው ሌሎች ያጠመቁት ሳይሆን ራሱ ግዴታ ሐዋርያ እንደዛ አላልንም። ያላልነውን አትበሉ። ሐዋርያቱ ያጠምቃሉ። ካጠመቁ
በህይወት የሉም። Okay፣ እኔ እንደዛ እያልኩ አይደለም። ሲጀመር ከየት ይመጣሉ? ግን እናንተ ግን በሐዋርያቶች እጅ መጫን የመጣው ቅብብሎሽን እሱን ነው የምትቀበሉት።
ስለዚህ ምን ማለት ነው? እስቲ እሱ ምን ማለት ነው ንገሪኝ እስቲ።
ለምሳሌ የኢትዮጵያ ኦርቶዶክስን እንትና ማርቆስ ነው አይደለ? ከእስክንድሪያ ስለሆነ ማርቆስ ከአቡነ ማትያስ ጀምራችሁ ወደ ማርቆስ ብንሄድ ማርቆስ ጋር ነው
ወደ ጴጥሮስ፣ ጴጥሮስ፣ ጴጥሮስ።
ወደ ማርቆስ ነው። ጴጥሮስ የነ ጆሲ ነው አይደለ?
ኧረ እባክሽን የማታውቂውን አታውሪ እባክሽን፣ የማታውቂውን አታውሪ። ዝም ብለሽ እኔ ኧረ እባክሽን ጠይቂ። አሁን መንበረ ማርቆስ ሲባል ስለምሰሚ ብቻ
መንበረ ማርቆስ የእናንተ አይደል እንዴ?
እኩስ ቆይ አንዴ ስሚ እንዴ፣ ማርቆስ ሐዋርያ አይደለም። ማርቆስን የሾመው እዛ ጴጥሮስ ነው። ስለዛ የጴጥሮስ ሶስት ሀገረ ስብከቶች ይነገሩለታል። ሮም፣ አንጾኪያና አሌክዛንድሪያ። እሱን ተይው፣ ለእኔ ተይው። የታሪኩ ምናምን አንቺ የማታውቂ ውስጥ አትግቢና በይ። አሁን እኔ እያልኩሽ ያለሁት ምንድን ነው፣ በእጅ መጫን ውስጥ መምጣት አለበት። ትክክል ትክክል። So አንድ ሰው ለማጥመቅ በሐዋርያቱ መሾም አለበት የለበትም? ሐዋርያቱ ባሉበት ሰዓት ወይ ደግሞ ሐዋርያቱ የሾሙት ሌላ ሰው ያንን ሰው መሾም አለበት የለበትም?
ያ በእናንተ አስተምህሮ
በእኛ አስተምህሮ አይደለም። አሁን ስለ አንቺ እየጠየኩሽ ነው። እባክሽ ሀና፣ ሀና ይሰማሻል?
እኔ ስጠይቀኝ አኬ፣ እኔ ስጠይቀኝ ሂዱ ነው የተባሉት ሐዋርያቶቹ እየሄዱ መስበክ ነው ስራቸው ብዬ ነው የማምነው።
አንዴ እኮ መስበክ
አኬ በቃ እኩል እናወራ ከሆነ እኔ እወጣለሁ፣ ምንም ችግር የለም። አንግባባ ከሆነ እዚህ ጋር ማለት ስለሆነ እየጮህኩ ነው።
ሀኒቾ።
አንዴ ቆይ፣
ጥያቄ ስለገባ ጋዲስ አስረዳ።
አንዴ ቆይ፣ አንዴ ቆይ ጋዲ።
እሺ ሀኒቾ በቃ mic ሽን mute አድርጊና አኬ እንዲህ
Mute አታድርገው። አንዴ ቆይ፣ አንዴ ቆይ፣ እሷን አንድ ጊዜ በራሷ የራሷን taste of medicine ልስጣት። አሁን እናንተ ቤተ ክርስቲያን ሰው ለማጥመቅ መሾም አለበት የለበትም?
ወደኛ ቤተክርስቲያን ከመጣ ሀኪ እኛ ጋር እኔ ዝም ብሎ የሆነ ሰው ማጥመቅ አይችልም። እንትን አለ፣ አስተዳደር አለ፣ okay፣ እረኞች አሉ፣ እነሱ ናቸው። ፓስተር አለ፣ ፓስተር ነው የሚያጠምቀው። በቃ ይሄ ነው።
ፓስተሩን ማን ነው የሚሾመው?
ፓስተር ማን ነው የሚሾመው? ቤተክርስቲያን ናት የምትሾመው። ቤተክርስቲያን ትሾመዋለች።
ቤተክርስቲያን ናት የምትሾመው። ስለዛ የሚያጠምቀው ፓስተር ነው። ፓስተሩን ደግሞ ቤተክርስቲያን ትሾመዋለች። በጣም ጥሩ። እሺ ማን ነው አሁን የሐዋርያት በነበሩበት ሰዓት የነበረችውን ቤተክርስቲያን የእናንተ ቤተክርስቲያን ትመስላለች ብለሽ ታስቢያለሽ?
አዎ በደንብ።
እሺ፣ ሐናንያ አጥምቋል አላጠመቅም?
እኮ ጥያቄ እንደዚህ ጥያቄ።
ሐናንያ አጥምቋል አላጠመቀም?
ሐናንያ አጥምቋል። አንድ ደቀ መዝሙር ነው አጥምቋል። ጳውሎስን
ሐናንያ አጥምቋል። እሺ የሚያጠምቀው የተሾመ ነው አይደለም? አሁን በራሱ ቤተክርስቲያን እምነት
እኔን ጠይቀኛ። ሐናንያ ጌታ በራእይ ስለተገለጠለት ጌታ ስለነገረው አጠመቀው። እናንተ ግን ይሄ እጅ ሰንሰለቱ
ተቋረጠ። የተጠየቅሽው እኩል አታውሪ። የተጠየቅሽውን ትተሽ
እኔ እኮ ተቃውሞ የለኝም። እኔ እናንተ ላይ ግን
በእናንተ ቤተክርስቲያን
እናንተ አስተምህሮ ግን ሐዋርያት ነበር
አየሽ፣ ልክ ስትያዢ እኩል ማውራት ጀመርሽ። ጥፊ ከዚህ እንትን በይው፣ mute አድርጊ። ይሄ ለመረበሽ አትምጪ። Mute አድርጊ፣ mute አድርጊ፣ mute አድርጊ፣ mute አድርጊ፣ mute አድርጊ። እዚህ ለመረበሽ አትምጡ። በቃ እኛ እዚህ የእግዚአብሔርን ቃል ልንማማር ነው የምንገባው። የእግዚአብሔርን ቃል ለመማማር ገብተን ልክ ስትያዙ እኩል እየጮኻችሁ ታወራላችሁ። እንደዚህ ደግሞ አንችልም። ስለዛ ከታች ቁጭ ብለሽ ተማሪ ተማሪ፣ የተወሰነ ግንዛቤ ሲኖርሽ መተሽ ጠይቂያለሽ። በራስሽ ቤተ እምነት ሰው ለማጥመቅ መሾም ካለበት የተሾመ ብቻ ከሆነ የሚያጠምቀው፣ okay፣ ፓስተሩ ነው የሚያጠምቀው። ፓስተሩ የምትሾመው ቤተክርስቲያን ናት። Okay፣ ሐናንያ ጋር ሐናንያ አልተሾመም። ከየት አመጣች ጥቅስ የለም።
እያንዳንዱ ነገር መጽሐፉ ላይ መጻፍ አለበት። ምን የሚል ለምሳሌ ሐናንያ ሲሾም ተሾመ የሚል ወይም ደግሞ እጅ ተጫነበት የሚል መጻፍ አለበት ቃል በቃል። ማን ያለው እንደዛ? እንደዚህ የሚባል ነገር አለ እንዴ? ደግሞ መጽሐፍ ቅዱስ ላይ እያንዳንዱ ነገር ሁሏም ነገር ነጥብ በነጥብ ጭራሽ ስለ ሐናንያም ስለተጠቀሱ ሰዎች ሁሉ detail ኣቸው ይወራ ነው። እንደዛ የሚባል ነገር የለም። ስለዚህ በራስሽ ቤተ እምነትም ጭምር አሳየንሽ። ለማጥመቅ አዎ መሾም አለበት። ይኸው መጽሐፍ ቅዱሳችን እዚህ ላይ clear ነው። ስለዚህ ሐናንያ የተሾመ ነው፣ የተሾመ ነው። ለምን አጥምቋል? ማጥመቁ በራሱ መሾሙን ያሳያል። መሾሙን ያሳያል። አጠመቀ ማለት በነገራችን ላይ የመንጋው ጠባቂ ነው ማለት ነው አይደለ? የመንጋው ጠባቂ ነው። ምክንያቱም እያጠመቀ ነው። እያጠመቀ ነው ከተባለ ደግሞ እያስተማረም ነው። So የማስተማር የማጥመቅ አገልግሎት ላይ ነው ያለው። ስለዛ የመንጋው ጠባቂ እንደሆነ ግልጽ ነው። የመንጋ ጠባቂ ይሄ ነው ትልቁ role ኡ። ማጥመቅ፣ ማስተማር፣ ማጥመቅ፣ ማስተማር፣ ማስተማር፣ ማጥመቅ፣ ማስተማር፣ ማጥመቅ። እና የመንጋው ጠባቂ ከሆነ ደግሞ ምንድነው? የተሾመ ነው በመንፈስ ቅዱስ። እንደዛ የሚለው የእግዚአብሔር በገዛ ደሙ የዋጃትን ቤተክርስቲያንን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመበት ለራሳችሁና ለመንጋው ተጠንቀቁ። እያጠመቀ እያስተማረ ደቀ መዝሙር ነው፣ ትክክል። ግን ያ ደቀ መዝሙር ግን የተሾመ ደቀ መዝሙር ነው። እንደዛ ነው እና ይሄ clear ነው።
አኪ ቅድም እዛ በገባው ሰዓትም ይሄን already ነግሬያቸው ነበረ። ምን አይነት misunderstanding አላቸው መሰለ? ደቀ መዝሙር ነው ተብሎ መጻፍ ደቀ መዝሙር ነው ተብሎ ስለተጻፈ ክህነት የለውም አለ አይደለ? ይሄ layman አይነት ነገር ነው የሚል አይነት understanding ነው ያላቸው። በጣም wrong የሆነ፣ ጳጳሳትም ሆኑ ካህናትም ሆኑ ሌሎች በቤተክርስቲያን ውስጥ ዲያቆናትም ሁሉም ደቀ መዝሙር ናቸው፣ የጌታ ተከታይ ናቸው። ይሄ ነገር ግልጽ መሆን አለበት። ከዛ ባለፈ እኮ broski ምን በታሪክ እኮ አናንያ እኮ የደማስቆ ቤተክርስቲያን የመጀመሪያ bishop እንደሆነ ነው የሚታመነው ሁላ። አሁን ይህንን ማስረጃ ቀደም ማሳይቻት ነበርና ምን አልከኝ ጆሲ?
ከ72ቱ ውስጥም ነበር። ለዛ ነው ደቀ መዝሙር ተብሎ የሚጠራው። ከ72ቱ የኢየሱስ ደቀ መዛሙርት ውስጥም ነበር።
አዎ፣ እነዚህ 72 ውርደት ከሚባሉት እና ልክ ታሪኩም አናንያ like የደማስቆ ቤተክርስቲያን የመጀመሪያ ጳጳስ ነበረ፣ bishop ነበረ የሚልም ሲታይ አይ ባጠመቀበት ሰዓት ላይ ቅዱስ ጳውሎስ ወደሱ በተላከበት ሰዓት ላይ bishop ነበረ ወይም ደግሞ ጳጳስ ነበረ፣ የመንጋው ጠባቂ ነበር የሚል ማስረጃ ይባላል። እና it's funny ብቻ አንዳንዴ ሰዎች። እሺ ቀጥል አኬ ቀጥል።
ዲያቆንን ከፍ አድርግለት እያሳየን የሆነ ነገር።
አይ የማወራው ነገር ኖሮ አይደለም፣ ግን እንደዚህ ዝም ብሎ እኮ ነው። ዝም ብሎ እንደዚህ በማያውቁት ነገር እንደዚሁ ይዳረቃሉ። እህቶች ሲሆን ደግሞ ትንሽ ይብሳል እንደዚህ አይነት ነገር ላይና እነሱ ከታች ሆኖ ቢማሩ ይሻላል። ሁሉንም ሳይሆን በተለይ እንደነዚህ አይነት ልጆች ማለት ነው።
Maybe ግን ሀሳብ ያችሁ ሰዎች አይታችኋል screen ኡ ላይ። ይሄ በፕሮቴስታንቱ ዓለም አኬ እንደምታውቀው ይሄ በተለይ የዮሐንስ ወንጌል ምዕራፍ 20 ላይ ያለ አይደል? ኃጢአቱን ይቅር ያላችሁለት ሰው ይቅር ይባላል፣ ኃጢአቱን የያዛችሁበት ሰው ኃጢአቱ ይያዝበታል። ከዛ ማቴዎስ ወንጌል ላይም የተቀመጠው አለ ከዚህ ጋር የተያያዘ ሀሳብ ማለት ነው። ጌታችን ኢየሱስ ክርስቶስ ቀጥታ ሲናገር እንሰማለንና ይሄንን ነገር እነሱ ጋር በጣም እዚህ ነገር ላይ ከዚህ በፊት ከአማን ሻሎም ጋር ውይይት ስናደርግ በሌላ በጣም በተዛባ መልኩ ነው የሚፈቱትና maybe እዚህ ነገር ላይም እስቲ የተወሰነ ነገር reflect አድርጉበት። ይሄ ቀጥታ ከስልጣነ ክህነት ጋር የሚገናኝም ነገር ስለሆነ ነገር እየውና ጌታ ይሄን authority ለማንስ ነው የሰጠው የሚለውን ነገር እና ሌላ ደግሞ ምን የሚነሳ ጥያቄ አለ አኬ? ይሰማናል broski?
አዎ ይሰማል። ቀጥል።
እና ሌላ ምን የሚነሳ ነገር አለ? ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ብሎ ጌታ ሲናገር አካባቢው ላይ ሌሎች ሰዎችም ነበሩ የሚል ደግሞ አንዳንድ ደግሞ ፍጥጥ ያለ ድርቅ የሚሉ ሰዎች አሉ። ሐዋርያት ብቻ አልነበሩም ቦታው ላይ ወይም ደግሞ ይህ authority የተሰጣቸው የሚል ነገር ይነሳልና እስቲ እዚህ ላይም reflect አድርጉ።
እሺ ቀጥሉ እስቲ እነ ማኩ እናቱ ሌሎችም እነ ጆሲ ምናምን ቀጥሉና ቀጥላሉ ደግሞ።
Okay እንዴ እናቴ ገብታል እንዴ ተመልሰ? እሺ ማክ ቢሮ ነው ወይስ ቤት ነህ?
ቢሮ ነኝ። ጋዲ
Okay። ድምጽ እሺ እንትን አይልም።
አይ ለማሳየት ብቻ ነው።
Okay አሚ መቼው የለም።
አዎ የተወሰነ እንትን በለና maybe ጆሲ።
Okay ቀጥሉ ቀጥሉ። እናቱ ትችላለህ፣ ጆሲ ምናምን ቀጥሉ። የምትችሉ ከሆነ ጉዳዩ ላይ ቀጥሉና እኔ ብቻ በተደጋጋሚ እንዳላወራ።
በጣም በሚገርም ሁኔታ
ጆ ቀጥል። ጆሲም ቅድም ድምፁ ዝቅ አድርጎ ስላወራ የማይመች ቦታ ይሆናል ብዬ ነው።
ምናልባት አሁን ጦርነቱ ካላፈረሰው በሶሪያ ያለ ጥንታዊ የክርስቲያኖች archaeological finding አለ እና እሱም ደግሞ ምንድነው? የአናንያስ ቤት አለች። አናንያስ ጳውሎስን ያጠመቀበት ቤት ማለት ነው። እንግዲህ በጥንታዊ ክርስቲያኖች ዘንድ ልክ ቆሮንቶስ 11 ላይ የምትበሉበት ቤት የላችሁም ምን ብሎ ስለሚለው፣ እንዲሁም ደግሞ ቤተክርስቲያን በቤታቸው የምትሆን ምንድነው survive የሚያደርጉት የጥንታዊ ክርስቲያኖች ተደብቀው ስለነበር ቤተክርስቲያን በቤታቸው የነበሩ ሰዎች ነበሩና እንደዛ እንደሆነ ከዚህ መረዳት እንችላለን። በደማስቆስ በአናንያ ቤት ነበር ቤተክርስቲያን የነበረችው እና እንደገና ደግሞ ከ72ቱ የጌታችን ደቀ መዛሙርት መካከል አንዱ ነው። ለዛ ነው ደቀ መዝሙር ተብሎ የሚጠራው ቃል ያለው። ይህንን ደግሞ እዛው ሐዋርያት ስራ ላይ ለሐዋርያነት የሚመርጡት ሰው ከቀድሞ ጀምሮ ከኛ ጋር የነበረ እንዲሆን የሚል መስፈርት ያስቀምጡ እናያለን። ይህም ማለት ነው የጌታ ደቀ መዝሙር ነበር ማለት ነው። እንዳውም አውጉስጢኖስ ምንም ጳጳስ ብሆን ከእናንተ ጋር ደግሞ አብሬ ክርስቲያን ነኝ፣ ደቀ መዝሙር ነኝ ብሎ ይጽፋልና አንድ ሰው ጳጳስ ደረጃም ድረስ ቢደርስ እንግዲህ እንደ መጀመሪያ ክርስቲያን ሁሉ ክርስቲያን መሆኑ የማይቀር ነው። ደቀ መዝሙር መሆኑ የማይቀር ነው። የተጠመቀ እስከሆነ ድረስ ያ ደቀ መዝሙርነቱ አብሮት የሚቆይ ነው ማለት ነው። ስለዚህ የአናንያስ ደቀ መዝሙር መባል ስልጣነ ክህነት ወይም ሐዋርያዊ ስልጣን የለውም ማለት አያስችልም። እንዲሁም ደግሞ ይሄ ሐዋርያዊ ስልጣን ተዋረድን ማየት ለሚፈልግ ሰው simple Google ቢያደርግ፣ simply ማለት ነው፣ "Who was the first bishop of Damascus" ብሎ ቢል "አናንያስ was the first bishop of Damascus" ብሎ የሚል ይመጣለታል። ይሄንን ከ Eastern Orthodox site ኦች፣ ከ Oriental Orthodox site ኦች፣ ከካቶሊክ site ኦች፣ ከዛም ውጭ ደግሞ በ East Assyrian site ኦች ውስጥ ማግኘት ይቻላል። ከዛ ውጭ በጣም በሚገርም ሁኔታ ancient patristic history የሚያጠኑ ፕሮቴስታንቶች ጽሁፎች ውስጥም እንደዛ ሆኖ ማግኘት ይቻላል ማለት ነው። ስለዚህ ደቀ መዝሙር መባሉ ካህን አይደለም የሚያስብለው ነገር አይደለም። እና አንድ ሚስጥሩን ለመፈጸም ደግሞ እንደ ሚስጥረ ጥምቀት ማን ማን ነው ተገቢ የሆነ ስልጣን ያለው ብለን ካልን የመጀመሪያው ጳጳስ ነው፣ ሁለተኛው ካህን ነው፣ ሶስተኛው ደግሞ ዲያቆን ነው ማለት ነው። ስለዚህ በዚህ ጉዳይ ላይ ስልጣነ ክህነት አለው ወይ የሚለውን ነገር ካየን በእርግጥ ስልጣነ ክህነት አለው ማለት ነው እንግዲህ የሚሆነው፣ ምክንያቱም ስልጣን የሌለው ሰው የማያጠምቅ ከሆነ እንዳው ግፋ ቢል ግፋ ቢል ምንም ባይጠቀስለት ዲያቆን መሆኑን እንደዚህ ከጽሁፉ ልንረዳ እንችላለን። ግን በልዩነት ጌታችን ኢየሱስ ክርስቶስ አናንያስን ከጠቆመ በልዩነት ያ ሰውዬ ከደማስቆስ ክርስቲያኖች የተለየ የሆነ ነገር አለው ማለት ነው። እና እጅ በመጫን መንፈስ ቅዱስን መስጠት የማን ስልጣን ነው በቤተ ክርስቲያን ታሪክ ውስጥ ብለን ካየነው የኤጲስቆጶስ ወይም የጳጳስ ስልጣን ነው ማለት ነው። ስለዚህ አናንያስ በግልጽ እዛው መጽሐፍ ቅዱስ ክፍል ላይ እጁን ሲጭንበትና የአይኑ ቅርፊት ሲወድቅ፣ ጳውሎስን በመንፈስ ቅዱስ ሲሞላ፣ ከዛም ደግሞ ሲያጠምቀው እናያለን። ስለዚህ ግልጽ በሆነ አማርኛ አናንያስ ጳጳስ ነው ማለት ነው።
Yeah, thank you ጆስዬ፣ እናመሰግናለን broski። ትክክለኛ እንትን ያነሳው እንደው አይኔን ግንባር ያድርገው ካልሆነ በስተቀር maybe ለሚሰሙ ሰዎችም እንደው ድንገት የአባቶችን commentary ምናምን ለማየት የሚፈልጉ ሰዎችም ይሄ ቅድም የተባሉ ጥቅሶችን የዮሐንስ ወንጌል ምዕራፍ 20 ላይ ጌታችን ኢየሱስ ክርስቶስ ሞትን ድል አድርጎ ከተነሳ በኋላ ኃጢአቱን የያዛችሁበት ሰው ኃጢአቱ ይያዝበታል፣ ኃጢአቱን ይቅር ያላችሁለት ሰው ደግሞ ኃጢአቱ ይቅር ይባልለታል። መንፈስ ቅዱስ እፍ ካለባቸው በኋላ የዮሐንስ ወንጌል ምዕራፍ 20 ላይ ያለው፣ ከዛ እንዲሁም ደግሞ ማቴዎስ ወንጌል ላይም ደግሞ ሲናገር ጌታችን ቀጥታ ሲናገር እንመለከታለን። Okay፣ ኃጢአትን ይቅር ከማለትና ካለማለት ጋር ይህንን ስልጣን ቀጥታ ከዛ ከማጥመቅ ጋር እነዚህ ነገሮች ሁሉ ቀጥታ ከ priesthood ጋር የሚገናኙ ናቸው፣ ከስልጣነ ክህነት ጋር የሚገናኙ ናቸውና ይህንን ነገር maybe አባቶች ምናሉ የሚለውን ነገር ፕሮቴስታንቶች ለማየት ብትሞክሩ፣ ለምን ሁሉም ጥንታውያን አብያተ ክርስቲያናት ዘንድ ይህ ነገር የታወቀ ነው። Priesthood ስልጣነ ክህነትን ይቀበላሉ ሁሉም ጋር፣ ሁሉም ጥንታውያን አብያተ ክርስቲያናት ጋርና ከዛ አንጻር ነው የምንመለከተው። እሺ ቤሊ እንኳን ደህና መጣ።
ጋዲ እንዴት ነህ?
አማን ነው።
አለሁልህ። እንዴት ነው? ሰላም ናችሁ?
አለን፣ እግዚአብሔር የተመሰገነ ይሁን። የተነሳውን ሀሳብ ሰምታል ቤሊ?
ሰምቼዋለሁ ጋድዬ።
ጥሩ። Maybe እንደው እንደ experience share እንድታደርገን፣ ለምሳሌ አንተ የምትሄድባት church ፕሮቴስታንት ሙሉ ወንጌል ነው አይደል? ካልተሳሳትኩ።
እኔ አማኑኤል ነኝ።
Okay፣ አማኑኤል ህብረት።
አማኑኤል ህብረት ላይ ያልተሾመ ሰው ወይ ደግሞ አማኑኤል ህብረት ያልተሾመ ሰው ሊያጠምቅ ይችላል?
አይ።
ቤሊ አይሰማም? ቤሊ።
ቤተክርስቲያን የሾመችው ሰው ነው የሚያጠምቀው።
ስለዚህ ያልተሾመ ሰው አያጠምቅም ማለት ነው አይደል?
አዎ፣ ያልተሾመ ስትል አሁን ለምሳሌ በዓለም ላይ 8 ቢሊዮን ህዝብ አለ። ያ 8 ቢሊዮን ህዝብ መጥቶ እኛ ሀገር ባለ ቄስ መጠመቅ ግን የለበትም።
ወደ እሱ አልገባውም ቤሊ፣ ችግር የለውም። አሁን 8 ቢሊዮኑን የህዝብና ቤት ቆጠራ ላይ አይደለም እየሰራን ያለነው አሁን እሱ ላይ አይደለም።
ማለት አሁን አንዳንዱ አስተሳሰቡ ምን መሰለህ፣ እኛ ካልነካ ነው አይድንም አይነት እንትን ስላለ ማለት ነው።
ችግር የለውም። ወደ እሱ እንመጣለን፣ ወደ እሱ እንመጣለን። አስፈላጊ ከሆነ እንመጣለን። አሁን የኔ ጥያቄ ምንድነው? በአማኑኤል ህብረት church ውስጥ ቸርቿ ያልሾመችው ሰው ሊያጠምቅ ይችላል አይችልም? አይደል? ቅድም እንዳልከኝ።
አይ፣ አያጠምቅም። ቸርቿ ያልሾመችው ሰው።
በጣም ጥሩ። ስለዚህ አሁን አማኑኤል ህብረት ውስጥ አንድ layman ወይም ደግሞ ተራ ምዕመን እዛ church ሄዶ አምልኮ የሚፈጽም ሰው ማጥመቅ አይችልም ማለት ነው አይደል?
አይ፣ ገና እየተማረ ያለ ሰው ወይም እንትን በ church ያልሾመችው ሰው ሊያጠምቅ አይችልም። ትምህርቱንም አልተማረም፣ አያውቀውም።
በጣም ጥሩ። ይሰማል ቢሊ? ኔትወርክ እኔ ገብቻ ነው ወይስ መሀል ላይ ድምጽ ይቋረጣል?
ይሰማል፣ ይሰማል።
አዎ፣ ስለዚህ አሁን እኛ ምን የሚል ነገር እያነሳን ነው?
እኔ ይሰማኛል።
የአናንያንም ታሪክ፣ okay፣ የሐዋርያት ሥራ ምዕራፍ ጌታችን ኢየሱስ ክርስቶስ ለቅዱስ ጳውሎስ፣ መሀል ላይ ድምጽ ይጠፋል ቢልዬ።
ጋዲ፣ የአናንያን ሌላ ስልጣን አለው ከደቀ መዝሙርነት ውጭ የሚለውን ከየት አመጣችሁት ነው የምለው።
አዎ እሺ። እኔ ደግሞ እያልኩ ያለሁት መጀመሪያ ደቀ መዝሙር ማለት ለምሳሌ ጳጳሳትም ሆኑ ካህናትም ሆኑ ዲያቆናት ደቀ መዛሙርት እንደሆኑ ታውቃለህ?
ይሄንን በቀጥታ ብትመልስልኝ፣ ሀናንም እንደዛ ሳትመልሱላት ብትመልሱለት ታችም ላለው ሰው እንዲማርበት ነው።
አይ ሀናን ከቅድም ጀምሮ ቤሊ ሀኒቾ ቤት እኔ ነኝ ሲጀምር ጠዋትም የገባሁት ገብቼ መልሼላችኋለሁ። አኬም ቅድም ጆሲ ማሁን
አኬም አልመለሰላትም። አሁን አናንያ ማነው የሾመው ሲባል ወይ የለም መጽሐፍ ቅዱሱ ዝም ብሏል። ስለዚህ special case ነው ብሎ ማለፍ ይቻላል እንጂ ለሱ ሌላ ታሪክ መፍጠር ግን ልክ አይደለም ነው።
ቅድም እኮ የተስማማንበት አንድ ነገር አለ። ያልተሾመ ሰው ማጥመቅ አይችልም አይደል?
አሁን በዚህ ዘመንስ እንደ አናንያ ጌታ አንዱን ደቀ መዝሙር ወደ አንተ የሚመጣ ሰው አለ አጥምቅ ቢለው ሊያጠምቅ አይችልም?
አሁን ቤሊ ትልቁ ችግር ምን መሰለ? ደቀ መዝሙር ማለት ምን ማለት ነው? ሐዋርያት ደቀ መዛሙርት ናቸው አይደል?
ሁላችንም በአብ በወልድ በመንፈስ ቅዱስ ስም የተጠመቀ ደቀ መዝሙር ነው።
ስለዚህ ጳጳሳትም ካህናትም ዲያቆናትም ለምሳሌ በእኛ ቤተክርስቲያን structure ውስጥ ሁሉም ደቀ መዝሙር ነው የሚባሉት አይደል?
ትክክል። አዎ። ይህንን ሰው ግን ጳጳስ ለማድረግ ወይም ካህን ለማድረግ ሌላ ታሪክ ለምን ተፈጠረ ነው የኔ ሀሳብ።
አይ ቆይ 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 ልምጣልህ፣ ችግር የለውም። ስለዚህ አናንያ ደቀ መዝሙር፣ ጳጳሳትም ካህናትም ዲያቆናትም ደቀ መዝሙር ተብለው የሚጠሩ ከሆነ የጌታ ተከታይ ማለት ስለሆነ አናንያን ደቀ መዝሙር ተብሎ መጠራቱ ክህነት የለውም ያስብለዋል ወይ ነው የመጀመሪያው ጥያቄ። ይመልስልኝ።
Okay። አዎ፣ አያስብለውም፣ ግን ክህነት ካለው አሳዩን ነው። ክህነት መጽሐፍ ቅዱስ ስለማይል ያን አሳዩን ነው።
በጣም ጥሩ። በጣም ጥሩ። አሁን ደቀ መዝሙር መባሉ ቅድም ከአንቾ ጋር ምንም ተስማምተን የሆነ ሰዓት ነው እሷም ከመስመር የወጣችብኝ። ደቀ መዝሙር መባሉ ክህነት የለውም የማያስብል ከሆነ ይህ ጥሩ point ላይ ተስማምተናል። አሁን ምን አይነት ነገር አነሳ መሰለ? መጽሐፍ ቅዱስ ላይ መጽሐፍ ቅዱስን እንተውና ቤሊ አንተንም church ጠየቅኩና ለምሳሌ አንተ church ውስጥ ራሱ ያልተሾመ ሰው አያጠምቅም። Okay። ስለዚህ መጽሐፍ ቅዱስም ላይ ስንመጣ የጥንቷን ቤተክርስቲያን ስንመለከታት ከዛም አልፎ ምን አይነት ማስረጃ መጣን ቤሊ check ማድረግ ትችላለህ። ማንም ሰው ስልክ አለ አይደለ? Check ማድረግ ትችላለህ። አናንያ የደማስቆ ቤተክርስቲያን የመጀመሪያው ጳጳስ ነበረ። ቤሊ፣ አናንያ
ምንጩ ምንድን ነው ነው? ከየት ነው?
Check ነው፣ ታሪክ ነው። አንዴ ክርስትና መቼስ ክርስትናን
አይ ማለቴ ታማኝ ማንኛውም ሰው እኮ አሁን ለምሳሌ አንተ ቤተ እምነትህን የሚደግፍ ነገር ተነስተህ ልጽፍ ትችላለህ። ምክንያቱም ሰው እንትን ሲያጣ ይኸውልህ ከመጽሐፍ ቅዱስ ሲያጣ ዝም ብሎ ሊጽፍ ይችላል። አሁን 72 ውስጥ አሉ የተባሉት ራሱ ዝርዝር ስላልተጻፈ እኔም ልጨምር እችላለሁ አምጥቼ እዚህ ውስጥ ናቸው ብዬ 5000 አሁን ምግብ የበሉት ሰዎች ስም ዝርዝራቸውን ላወጣ
ታሪክ ቤሊ የ72 በታሪክ ይታወቃል እና አናንያስም አለበት።
እችላለሁ ከፈለኩ። Okay፣ ትክክለኛ source ነው።
በትክክል።
የ Eastern
አዎ እኮ ከምንድን ነው? እስቲ ምን ላይ የሚታመን source ከሆነ ንገረኝ።
እና የ Eastern Syrian document ኦች ውስጥ ብትገባ የ72ቱም martyrology ያቸው ውስጥ ስማቸው ይታወቃል።
Okay፣ ምንጩ ምንድን ነው? አሁን የሚታመን ምንጭ ለምሳሌ እንደ አባቶች በትክክል የሚታመኑ እንደምትጠቅሱት እንደዛ የታመነ ምንጭ ነው ወይ ነው የኔ አባባል።
የቤተክርስቲያን source ኦች ናቸው እኮ ጆሲም እያለ ያለው ምንድን ነው?
ትክክለኛ ምንጭ ነው። አሁን ብዙ source ኦች እኮ አሉ። አሁን እኛም እኔም ብጽፍ አሁን 5000 ምግብ የበሉት እንትና አበደ ከበደ ናቸው እያልኩ ብጽፍ አትቀበለኝም አይደል?
አንተንማ
እንደዛ አይደለም። Exactly አሁን አልጠቅስ ይሆናል እንጂ የጻፉ ሰዎች አሉ በትክክል የእነዚህን ሰዎች። እና በቤተክርስቲያን ደግሞ ምን የሚባል ነገር አለ መሰለህ? Martyrology ወይም synaxarion የሚባል ነገር አለ። ይህም ማለት ነው ከጥንት ጀምሮ በቤተክርስቲያን ታሪክ ውስጥ ቅዱስ የሆኑና ሰማዕት የሆኑ ሰዎችን ታሪክ የሚመዝን ነው። እና አብዛኞቹ ከ72 ውስጥም አብዛኞቹ ሰማዕትና እንደዚህ ቅዱሳን ተብሎ የሚከበሩ ስለሆነ የ72ቱም ይታወቃል እያልኩኝ ነው። ለምሳሌ በካቶሊክ Roman Martyrology
እኮ እኔም የምለው እኮ ይኸውልህ ወዳጄ፣ እኔ ተቃዋሚ አይደለም ቢሆኑ እኮ ተቃዋሚ አይደለም፣ ግን ትክክለኛ ምንጫቸው እኔ አሁን ለሆነ ነገር ስፈልግ አንድ ሰው ከታለሁ፣ ለሆነ ነገር ስፈልግ አንድ ሰው ከታለሁ። እንደዛ እንዳይሆን ነው የኔ ፍርሃት።
ከጥንት ጀምሮ የተያዘ Roman Martyrology እና Synaxarium ላይ ለምንድን ነው እኔ መጥቼ የምከተው? ምክንያቱም እኔ ከ2000 ዓመት
ስለዚህ አሁን ይሄንን አናንያ መጽሐፍ ቅዱሱ ደቀ መዝሙር ነው ካለው፣ ደቀ መዝሙር ከሆነ ጌታ ሲያዘው ካጠመቀ ይህንን ሕግ ለምንድን ነው የምንሽረው? ማንም ሰው አሁን ለምሳሌ በረሃ ውስጥ ወይም አረብ ሀገር አንድ ሰው መሰከረለት ለአንድ ሰው ስለ ክርስቶስ፣ ያ ሰውዬ መጠመቅ ፈለገ።
አለው እንዴ? ደቀ መዝሙር ብቻ ነው ሌላ ነገር ሊሆን አይችልም የሚል ክፍል አለው እዛው ላይ።
ጆሲ፣ አሁን እኮ ምን መሰለህ ቤሊ፣ ችግሩ ምንድን ነው? የተስማማነውን ነገር ወደኋላ ይመለሳል። ደጋግመህ አሁን ደቀ መዝሙር ነው፣ ደቀ መዝሙር፣ ደቀ መዝሙር ነው አይደለም እኮ አላለም። እኛ ደቀ መዝሙር ነው፣ ደቀ መዝሙር መባሉ ግን
ስልጣነ ክህነቱ የት አለ ነው እኮ የኛ ጥያቄ። ያንም ጥያቄ ስልጣነ ክህነቱ የት አለ አምጡት ነው።
ያልተሾመ ሰው ማጥመቅ ይችላል ወይ እኮ እያልኩ እኮ ነው ቤሊ። አይችልም አልከኝ አይደል?
አይደለም፣ በ logic አይደለም፣ ከመጽሐፍ ቅዱስ ወይ ከሌለ የለም በለኝ። በ logic እኮ እንዲህ ስላልሆነ እንዲህ ነው ብዬ እኔም ሌላ ነገር ልፈጥር
እችላለሁ። ኧረ ስለ logic አይደለም፣ የራስን church
ልጠይቅህ፣ በመጽሐፍ ቅዱስ ውስጥ ከሐዋርያቶች ውጪ እጅ በመጫን መንፈስ ቅዱስን ሰጠ ተብሎ የተጻፈ ከሐዋርያቱና ከጳውሎስ ውጪ
አናንያ።
ይቅርታ ይቅርታ፣ ቆይ፣ አይ አላስጨረስከኝም። ጢሞቴዎስ፣ ጳውሎስና 12ቱ ሐዋርያት ውጪ እንደዚህ ተብሎ የተጻፈ ከአናንያስ ውጪ ሌላ ክፍል አለ?
አናንያ፣ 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 አናንያ።
አናንያንማ እያወራንበት ነው። ከአናንያ ውጪ ያሉትን እኮ ነው እየጠቀስኩ ያሉት። ከቲቶ
አይ አሁን አናንያን ጠቀስኩልህ። አናንያ ስልጣነ ክህነቱን ነው አሁን የፈለግነው። አሁን ወደ ሌላ ሳይሆን
አይደለም። አናንያንማ እኮ እየተከራከርንበት ነው። እሱን ያዘውና አልኩህ። ከአናንያ ውጭ ያሉትን እንይና ከአናንያ ውጭ ያሉት እጅ የጫኑቱ ምንድን ናቸው በመጽሐፍ ቅዱስ ውስጥ የሚለውን እንይ። እኔ ጥያቄ ጢሞቴዎስ፣ ቲቶ፣ ጳውሎስ እና 12 ሐዋርያት ምንድን ናቸው?
አሁን እነ ጢሞቴዎስ ሐዋርያ ናቸው የሚል ነገር የለውም።
ኧረ
ወይም ስልጣነ ክህነት እንደዚህ እንደዚህ ናቸው የሚል ነገር የለም።
እሺ፣ ጢሞቴዎስ እና ቲቶ ለምሳሌ በመጽሐፍ ቅዱስ ውስጥ ኤጲስቆጶስ ተብሎ ተጠርተዋል። አንደኛ
ቲቶ አሁን ቲቶ ኤጲስቆጶስ ነው።
አዎ፣ ሂድና እጅ ጫን ተብሎ ይነገራል።
የቱ ጋር አገኘኸው?
ኤጲስቆጶስ ነው መልእክቶች ውስጥ ከዛ ሲቀጥል ደግሞ ኃላፊነቱ bishopric እንደሆነ በግልጽ
የቱ ጋር አገኘኸው ወዳጅ? አይ አይደለም፣ ቲቶ ኤጲስቆጶስ ነው ያልክበትም መረጃ ስጠን ከመጽሐፍ ቅዱስ።
Bishopric ነው። Bishopric ነው። Bishopric ማለት office ኡ የጳጳስ ነው ማለት ነው። Bishopric ማለት ሂዶ ሽማግሌዎችን በዚህ ቤተክርስቲያን ሂድና ሽማግሌዎችን አደራጅ፣ እንደዚህ ጫን፣ እንደዚህ እንደዚህ ይለዋል። ያው እንግዲህ እንደ መጽሐፍ ቅዱስ ደግሞ ሽማግሌን የሚመርጥና እጅ የሚጭን ከሐዋርያት ውጭ በስተቀር የለም። አለበለዚያ እነሱ
አሁን እኮ ወዳጅ logic ነው እያወራኝ ያለሁት። አሁን logic እንዲህ ስላረገ እንዲህ ነው፣ እንዲህ ስላረገ እንዲህ ነው እያልከኝ ነው።
ምንም logic ቆይ ቆይ፣ ጳጳስ፣ ኤጲስቆጶስ እና ምንድነው ሐዋርያት ከተባሉት ውጪ ከነ ጳውሎስ፣ ከጢሞቴዎስ፣ ከቲቶና ከነዚህ ውጪ በመጽሐፍ ቅዱስ ውስጥ እጅ በመጫን መንፈስ ቅዱስን የሰጠ ከሌለና እነዚህ ሁሉ ደግሞ ስልጣነ ክህነት ካላቸው ለምንድነው እጅ የሚጭነው አናንያስ ከነዚህ ሁሉ ሰዎች የተለየ exceptional አረዳድ ኑሮት ደቀ መዝሙር ብቻ ነው ተብሎ ሊተረጎም የሚችለው?
Okay። ስለዚህ አናንያ መጽሐፍ ቅዱሱ ላይ የለም፣ ግን እኛ እንዲህ ስለሆነ እንዲህ ስለሆነ ሊሆን ይችላል ብለን እንውሰደው ካልከኝ እሺ እስማማለሁ።
ለምንድን ነው እንደዛ የምንወስደው? ይኸውልህ ለምሳሌ አጉስጢኖስ እያልኩኝ ነበረ። እኔ ምንም ጳጳስ ብሆን ከእናንተ ጋር እኩል አብሬ ክርስቲያን ደቀ መዝሙር ነኝ ብሎ ይላል።
ይህ ማለትን ማለት ነው ጳጳስ
እሱማ ሁሉም ብለዋል። ጳውሎስ ጸልዩልኝ፣ ለሚያስተምራቸው ሰዎች ጸልዩልኝ እስከ ማለት ድረስ ራሳቸውን እንደ ሁሉም ክርስቲያን አድርገው ሲጽፉ ራሱ ድነናል ሲሉ ሁሉንም ክርስቲያን ነው ድነናል የሚሉት።
በቃ ያ ማለት
ሁሉን ነገር የሚያደርጉት አብረው ነው። የተለዩ አድርገው ራሳቸውን አይቆጥሩም።
ደቀ መዝሙር መሆኑ የሚያሳየው እሱ ደቀ መዝሙር መሆኑና ከ72ቱ ደቀ መዛሙርት ውስጥ መሆኑን ነው። ምክንያቱም
እሱን አሳየኝ ነው እኮ ወዳጅ። አሁን እሱን መጽሐፍ ቅዱሱ ባላለበት በኩል ነው እየመጣ ያለው
ብሏል መጽሐፉ። ማቲያስ ሲመረጥ ከኛ ጋራ ቀድሞውኑ የነበረ ብሎ ይላል። ያ ማለት ምንድነው? ከነሱ ጋር የነበረ
አናንያን እኮ ነው የምልህ። አናንያ የት ነው የተመረጠው?
ገባኝ። አንደኛው መስፈርት፣ አንደኛው እጅ የሚጭን ሰው መስፈርቱ ሲመረጥ ከኛ ጋር
እሱ logic ነው። እሱ መስፈርት የምትለው logic ነው።
ለማቲያስ ያሉትን ነው። ለማቲያስ ያሉት
ተባረኩ። ስላስገባኝ
ቆይ ቤሊ፣ ቤሊ ቆይ፣ አሁን ምን መሰለ ወንድማችን፣ ከቅድም ጀምሮ ሲወራ የነበረው ለእኔ at least ጆሲ የሚጨርስ ብዬ ነው እንጂ ከቅድም ጀምሮ ሲወራ የነበረ ነገር ነበረ። በተደጋጋሚ ስናወራ የነበረው ነገር አንተም ራስህ የራስን church እኮ ምሳሌ ያደረግንልህ። አሁን እንዲህ ነው እንዲህ ነው ሳይሆን ሲጀመር ሐሳቡ እንድትረዳው ነው። ይሄን ሁሉ ማስረጃ እያቀረብንልህ ያለ ነው ሐሳቡ እንድትረዳው ነው። አንተ church ውስጥ ያልተሾመ ሰው ማጥመቅ ይችላል ወይ ብዬ ስጠይቅ አይችልም፣ church መሾም አለባት አልከኝ። ወደ ኋላ መለስኩና የመጀመሪያ የጌታ ቤተክርስቲያን ጋር ደግሞ ወሰድኩና አናንያስ ለምሳሌ አጥምቋል፣ ሳይሾም ሊያጠምቅ ይችላል ወይ ነው። አሁን ይሄ መልስልኝ። ሳይሾም ሊያጠምቅ ይችላል ቤሊ?
አዎ አጠመቀ ሳይሾም።
እንዴ አሁን እኮ እንኳን የመጀመሪያ የጌታ ቤተክርስቲያን አይደለም የአንተን church እኮ አንስቼ ሳይሾም ማጥመቅ አይችልም አልከኝ። ስለዚህ የአንተ ቤተክርስቲያን ከመጀመሪያው ቤተክርስቲያን ትለያለች ማለት ነው።
ሳይሾም
መሀል ላይ ይቋረጣል። እኔ ጋር ብቻ ነው ድምፁ ይጠፋል መሀል ላይ። ቤሊ ቆይ እስኪ comment ኡን on ላድርግ አንዴ።
አይደለም። ስለዚህ ለእሱ
ተቋርጧል መሰለኝ።
አዎ ተቆርጧል።
አይ አልተቋረጥኩም፣ አለው አለው።
Okay አሁን መጣ። አሁን የኔ ጥያቄ የመጀመሪያዋ ቤተክርስቲያን እያልከኝ ያለው አሁን አንተ ያለህበት አማኑኤል ህብረት የምትባለዋ ያልተሾመ ሰው ማጥመቅ አይችልም እያለች፣ ነገር ግን የመጀመሪያ የጌታ ቤተክርስቲያን ውስጥ ደግሞ ሰዎች ሳይሾሙ ማጥመቅ ይችላሉ ነው እያልከን ያለው።
አሁን ድጋድዬ አሁን logic ኡን ሳይሆን እኔ እያልኩ ያለሁት የት ነው የተሾመው አናንያ? ያን ንገሩኝ። ከሌለ ደግሞ ወይ አልተጻፈም በሉና።
Comparative theology ይባላል። ይሄ logic አይደለም። ዝም ብለህ ከቅድም ጀምሮ ከጆሲ ጋርም ስታወራ አስሬ logic logic ትለዋለህ። This is not logic። ይሄ logic አይደለም። ይሄ ንጽጽር
እኮ ተሹሟል ወይ ነው እኮ የኛ ጥያቄ ጋድዬ። ወይ እዚህ ጋር አናውቀውም አልተሾመም
በሉና ነገር ልንገርህ፣ መጽሐፍ ቅዱስ ላይ ያልተሾመ ሰው ሲያጠምቅ አይተህ ታውቃለህ? መጽሐፍ ቅዱስ ላይ ያልተሾመ ሰው ሲያጠምቅ
ይሄ አናንያ ያጠመቀ ነው እኮ እያልኩ ያለሁት እኔ።
ስለሱማ እያወራ ነው። ከአናንያ ውጭ ያልተሾመ ሰው ሲያጠምቅ አይተህ ታውቃለህ?
እኔ አሁን ስለ አናንያ መልስልኝ ለመሰለህ shift እንዳይደረግ ብዬ ነው። ከአናም ጥያቄ ያልተመለሰው shift ተደርጎ ነውና።
ቤሊ ቤሊ ስማኝ እባክህ፣ እንደው በጠዋቱ ጉሮሯችንን ከምናደክም ያልተሾመ ሰው ከአናንያ ውጪ፣ አናንያ ላይ እያወራን ስለሆነ ያልተሾመ ሰው ከአናንያ ውጪ መጽሐፍ ቅዱስ ላይ ሲያጠምቅ አይተህ ታውቃለህ ወይ?
አይ መጽሐፍ ቅዱስ ላይ እዚህ አሁን ገላትያ ቤተክርስቲያን፣ ኤፌሶን ቤተክርስቲያን፣ የተለያየ ቤተክርስቲያን ብትሄድ እንዴት ነው የሾሙት እንዴት ነው የሚለው ነገር አልተቀመጠም።
ችግር የለውም።
እንዴት ነው ያጠመቁት?
ሁሉንም ቤተክርስቲያኖች ጎብኛቸው፣ ችግር የለውም። አለ ወይ ነው የተጻፈ ነገር አለ?
አሁን ለምሳሌ አጵሎስ የቱ ጋር ነው የተሾመው?
ያልተሾመ ሰው ሲያጠምቅበት የነበረ ቦታ አለ ወይ? የኔ ጥያቄ እኮ እሱ ነው። ያልተሾመበት
አዎ፣ አሁን ቆሮንቶስ ቤተክርስቲያን ላይ በማን ስም ተጠመቃችሁ? እኔ አጵሎስ ነኝ የሚሉትን አጵሎስ አጥምቋቸዋል ማለት ነው ወይስ አላጠመቃቸውም?
ስለዚህ አሁን አንተ እያልክ ያለው ይሄ argument from silence fallacy የሚባለው ነሽ። Fallacy ውን እወቀው አትወቀው በቃ ለማንኛውም
ጳውሎስ ቆይ፣ አጵሎስ ካጠመቀ ቆይ፣ አጵሎስ ካጠመቀ የት ጋር ነው የተሾመው?
ስማኝ አንዴ ቆይ፣ የምትወስደውን ነገር መውሰድ ካለብህ ውሰድ። አሁን ማክ እንትኑን ክፈትለት በቃ maybe እንደ ማስረጃ የሚጠቀም ከሆነ እሱን ያው ታች ያሉ ሰዎች በእርግጥ ከቅድም ጀምሮ ሲሰሙ ነበረ። እንደው ዝም ብሎ መከራከር እስቲ አሳየው። አዎ ይሄ የ bishop ኦችን ዝርዝር አሳየው አስፈላጊ ከሆነ። I think we should do that።
ይታያል ቤሊ?
አዎ።
ቤሊ ይታያል አይደል?
አዎ። ምንድን ነው ምንጩ ወዳጄ? ምንጩ ምንድን ነው? ነው
ሂፖሊተስ of the Rome
እኮ መቼ የተጻፈ ነው? ስንተኛው ክፍለ ዘመን የተጻፈ ነው?
ተረጋጋ ቤሊ። እንዴ በጌታ ምን ሆነህ ነው? By the way በጣም ረጋ ብለን
እሺ፣ ልስማ በቃ እኔ።
እንዴ ተረጋጋ ታዲያ። እንዲህ ፓፓ ረጋ ብለን እያወራን ስለሆነ ነው እንጂ እኮ ያው መፍጠን፣ መቸኮል፣ ሰው ማስጨነቅ ከኛ የበለጠ ማንም እንደማይመስል እንተዋወቃለን እኮ።
ቀጥል ማክ።
ለማንኛውም ሂፖሊተስ ማለት የኢራኒየስ ደቀ መዝሙር ነው። የኢራኒየስ ከመጀመሪያ ሁለተኛ መቶ ክፍለ ዘመን ውስጥ ያለው የማንን ዝርዝር ነው የሚያስቀምጥልን? የ72ቱ አርድእት ወይም ደግሞ የጌታ ደቀ መዝሙር 120 ውስጥ የነበሩትን ተማሪዎች ወንዶችን ማለት ነው ይጠቅስልናል። ከሐዋርያት ውጭ የነበሩትን እነሱም ጄምስ the Lord of brother፣ ቀሊዮጳስ፣ ማቲያስ፣ ታዲዮስ፣ አናኒየስ who baptized Paul and was bishop of Damascus። አናኒየስ ይታያል አይደል? አንዴ አንዴ አንዴ። አዎ ይኸው
አዎ ይታያል፣ ይታያል። አዎ።
ዝርዝሩን ይኸው 72፣ ሁሉንም አንጨርስም እንግዲህ እስከ 70 ድረስ ይጠራል። ይህንን ሙሉ ይጠርሳል። አምስተኛ ላይ ያለው ማን ነው?
ልክ ነው ወንድሜ። ይሄ ታማኝ ምንጭ ነው ወይ ነው የኔ አባባል።
ሂፖሊተስ ማን ነው? የሂፖሊተስ መጽሐፍ ነው እየጠቀስኩ ያለው ቤሊ።
Church father ከሆነ ሂፖሊተስ
እኮ አሁን በቃ እሺ፣ እንደዚህ ወደዛ እንሂዳ። መጽሐፍ ቅዱስ ላይ የለም፣ ይሄ ሰው የተሾመበት ቦታ የለም። ግን ከዚህ ጋር አምጥተን እናሳያችሁ ከሆነ እሱን እኮ እስማማለሁ። እሱ በቃ በዛ መንገድ ነው የምንስማማው ብሎ መጥቀስ ችግር የለውም። ከመጽሐፍ ቅዱስ አሁን ካህን ነው ብላችሁ
ታማኝ መረጃ አምጡ ሁላ እኮ እያልክ ነበረ። ታማኝ መረጃ እኮ አምጡ እኮ እያልክ ነበረ። እኔ ሮማን
እኮ የታማኝ መረጃ ነው ወይ? እኔ አሁን የአባቶችን መጽሐፍ ስለማላውቅ የአባቶች አሁን እነ ዳኒ ቢመጡ ሊያወሩት ይችላሉ። ታማኝ ነው አይደለም የሚለውን ነገር።
በቃ አላቅም ብለህ
ሰው ጥራ ቢሉት
አይ
ሂፖሊተስ ማለት
ለማንኛውም የክህነቱ አልታየም መጽሐፍ ቅዱስ ላይ፣ ግን አጥምቋል ነው conclude ስናደርግ።
ደስ ይላል።
ዛሬ
ተባረኩ። በቃ ሌላ ጊዜ እሺ። Thank you ጋዲ ስላስገባኝ። ተባረኩ።
እሺ ቢሊ እናመሰግናለን። እሺ ሰላም ሁኑ። እሺ ምንድነው እንትን ነው ያው ዛሬ እኔ በጣም
ጋዲ ሲጀመር ጋር ማውራት
አይ እሱ ነው። አይ ከታሪክም አንጻር ነው። አሁን እኮ የተነሳው argument ያው መጽሐፍ ቅዱስ ግልጽ ነው። ወይ መጽሐፉ እኮ መጽሐፍ ቅዱስ ላይም ግልጽ ነው። ምንም ይሄ ከማጥመቅ ጋር ከምን ጋር ከምን ጋር የትም ቦታ ሄዳችሁ ብትመለከቱ የተሾሙ ሰዎች ናቸው የሚያጠምቁት። ለዛ ነው እኮ የራሱን ቤተክርስቲያን አሁን እሱ ያለበት ቤተክርስቲያን ውስጥ ለምሳሌ ያልተሾመ ሰው ማጥመቅ አይችልም። የራሱ ቤተክርስቲያን ውስጥ እንግዲህ ቤተክርስቲያን ተብሎ ከተጠራ ማለት ነው። አማኑኤል ህብረት እንግዲህ አላውቅም። የራሱ church ውስጥ እንደዚህ አይነት ነገር ሆኖ ነገር ግን የመጀመሪያ የጌታ ቤተክርስቲያን ውስጥ የመጀመሪያው ቤተክርስቲያን ውስጥ አስቡት guys፣ ያልተሾመ ሰው ሲያጠምቅ። ከዛ ባለፈ ክርስትናን ከታሪክ አንለይም። ታሪካዊ ክርስትና ነው always። ይሄ ታሪካዊ ክርስትናውን ስንመለከት ደግሞ አናንያስ የመጀመሪያ የደማስቆ ቤተክርስቲያን bishop እንደነበረ ነው የሚያሳየው። ከዛም ባለፈ ከቅድም ጀምሮ ወንድሞችም ሲናገሩ እንደነበረው የማጥመቅ ስልጣን አሁን ከሐዋርያ ቅብብሎች ጋር ራሱ እንዴት ሊያገናኙት እንደሞከሩ እኔ አልገባኝም። እውነት ለማውራት የማጥመቅ ስልጣን ነው ያለው። ሐዋርያቱ አሉ፣ 12 የበጉ ሐዋርያት አሉ። ከዛ ቅዱስ ጳውሎስ አለ። ከዛ እነዚህ ሐዋርያት እጃቸውን ጭነው ለምሳሌ ቅድም ጆሲ እንደተናገረው እነ ጢሞቴዎስን እነ ቲቶን እንመለከታለን ሲሾሟቸው። Okay፣ ለዛ የሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋውና ለራሳችሁ ተጠንቀቁ የተባሉት እዚህ ጋር ጳጳሳት ተብሎ የተጠቀሱት ሐዋርያት አይደሉም። ሌሎች ጳጳሳት ተሾሞ ነበረ። Okay፣ ይሄ በአንብሮተ ወይም ደግሞ laying of hands በሚባለው ይሾም ነበረ። በቃ አለቀ። ግን ግዴታ ጳጳሳት ናቸው የሚያጠምቁት አይደለም። ስልጣነ ክህነት ያላቸው ምን ያላቸው ስልጣነ ክህነት ያላቸው። ለምን መጽሐፍ ቅዱስ ላይ እንመለከታለን። ሐዋርያ ያልሆኑ ወይም ደግሞ bishop ያልሆኑ ጳጳሳት ያልሆኑ ሰዎች ሲያጠምቁ እንመለከታለን። እና ከዛ አንጻር ብንረዳው መልካም ነውና ታሪካዊ ክርስትናው ደግሞ አሁን ማክም ወጥቶ ያሳየው ማስረጃ ከበቂ በላይ ነው። ከዛ ባለፈ ታሪካዊ ክርስትናው እንደሚያሳየው ምንም ግልጽ ነው። የአናኔስ እንደው እስቲ አዲስ ነገር ከመጣ ብለን ነገር ነውና ማስረጃው ትክክለኛ መሆን አለመሆኑን በምን እርግጠኛ ነኝ የሚል አይነት argument ውስጥ ከተገባ ዛሬ ከቤተክርስቲያን ፕሮቴስታንቶችም ሊሆኑ ይችላል ማንም አባቶች እያሉ የሚጠቅሷቸውን by the way ቤተክርስቲያን ናት የእነሱን document preserve ያደረገችው። Okay፣ ቤተክርስቲያን ናት የእነርሱን document ራሱ አሁን አባቶች ቅዱስ አትናቴዎስ እንደዚህ ያለ፣ ቅዱስ ጎርጎርዮስ እንደዚህ ያለ፣ እንዲህ ያለ የሚለው ነገር ማናት preserve ያደረገችው? Church ናት፣ church ናት። እና ቅድም ጆሲ አንድ ያነሳው point አለ። ለምሳሌ ስንክሳር ስንመለከት ስንክሳር ምን ይሆናል መሰላችሁ? ከበፊት ጀምሮ ነው። አሁን ስንክሳር ሁሌ ቅዱሳን በተጨመሩ ሰዓት፣ አዳዲስ saint ኦች በሚጨመሩ ሰዓት update እየተደረገ update እየተደረገ እየተጨመሩ ስንክሳር ላይ እየተካተቱ እየተካተቱ ነው የሚመጡ። ዛሬ የተጀመረ ነገር አለ፣ ከበፊትም ጀምሮ ነው። እና የሆነ ግለሰብ ከመሬት ተነስቶ የሆነን ሰው ደስ እንዳለው ዝም ብሎ ስለዛ ሰው አያስገባም። እና ከዛ አንጻር ነው። ለማንኛውም ያው ጥሩ ውይይት ነበረ ለማለት ቢያስቸግርም ብቻ anyways ሰው የሚማርበትን ይማር። ቅድም እኛ ሀሳቡን ስናወራው ስለነበረ
ሰባዎቹንም ዘርዝሯል ሂፖላይተስ ቅድም እንዳልኩት። ስለዚህ የሁሉም ይታወቃል እያንዳንዱ።
Yeah፣ አዎ እንዳልኩ ልጆች እኛ እኮ ስማ፣ ክርስትናውን ከታሪክ by the way ለይተን አናየው። ትክክለኛው ክርስትና ታሪካዊ ክርስትና ነው። እንደው አይኔን ግንባር ያድርገው ካልሆነ በስተቀር ትክክለኛው ክርስትና ታሪካዊ ክርስትና ነው። እሺ ገብቷል ወንድማችን ወይስ እኔ ጋር ብቻ ነው load እያደረገ የሚያሳየኝ? Okay ወጣ።
አይ የገባ ሰው የለም።
Okay ታውቃለህ፣ እንደዚህ load የሚያደርገው ነገር አለ አይደል? Connection እጥረት ምናምን ሲያጋጥመው left right left right የሚለው እንደዛ ሆኖ ወጣብኝ። Okay እሺ፣ ማንን ነው? እሺ ስምሪ አስገባት እያሉኝ ነበርና እሺ አስገብቻታለሁ። Guest ላይ ብዙ ሰው ስላለ ነው guys።
Guys.
እንኳን ደህና መጣሽ ዶክተር።
ጋዲ እንዴት ናችሁ? ሰላመ ክርስቶስ ይብዛላችሁ። ዲያቆን መኩ ጆሲ ሰላም ብያለሁ። ጥያቄ ኖሮኝ ነው ነገሩ። የሰነፍ ጥያቄ ነው። Actually dig ማድረግ አንዳንዴ ይከብደናል አይደል? ከእናንተ ብንሰማ። ፊሊፕ ሐዋርያት ስራ 8 ላይ ያለው ፊሊጶስ ሐዋርያው ነው አይደለም? ካልሆነ እንዴት ሊያጠምቅ ቻለ ነው? Pope ነው የሚል ነገር ስላላገኘው፣ ሐዋርያ ከሆነ ደግሞ መንፈስ ቅዱስ እንዲቀበሉ ለምን ሌሎች ሐዋርያት ተላኩ ነበር ጥያቄ ጋዲ።
የሐዋርያት ስራ ላይ ያለውን ነው? ኢትዮጵያ ጃንደረባ ያጠመቀውን ነው? እሱ ነው ዶክተር ያልሽኝ? ኢትዮጵያ ጃንደረባን ያጠመቀውን ነው? ጥያቄውን በደንብ ሰምታችሁታል? ጆሲ ሰምተኸዋል ወይስ እኔ ጋር ብቻ ነው?
ፊሊፕ ስላለች እኔ ግራ የገባኝ መጽሐፉን ነው ዲያቆኑ ነው ግራ ገብቶኛል። ግን ሀሳቡ አንተ እንዳልከው አይነት ነገር ይመስላል።
Okay።
ፊሊጶስ።
እስኪ ዶክተር ጥያቄውን ድገሚ አንዴ፣ ይቅርታ።
ፊሊጶስን ነው ሐዋርያት ስራ ምዕራፍ 8 ላይ ያለው ያጠመቀው ኢትዮጵያዊን ጃንደረባ ማለት ነው።
Okay፣ እሺ።
So ሐዋርያው ፊሊጶስ ነው ወይስ ጌታ ከሾማቸው ውስጥ መሀል ያለው ነው? እንትን ከ72 ውስጥ ያለው ነው ጥያቄ። ከሁለቱም ከሆነ ጥያቄ ስላለኝ ነው። ለመሰለ ሐዋርያ ከሆነ ሐዋርያት መንፈስ ቅዱስ እንዲቀበሉ ልከዋቸዋል ጴጥሮስና ዮሐንስን ይላል። እዛ ላይ ያለው ደግሞ 8 ላይ፣ ሐዋርያት ስራ 8 ላይ ያለው ደግሞ ከ72 ውስጥ ከሆነ እነሱ እዛ የተሾሙት ከ72 ውስጥ ያሉት ሁሉም ማጥመቅ ይችላሉ ወይስ bishop የሆኑት ናቸው ማጥመቅ የሚችሉት ነው ጥያቄ። ሁለቱም ላይ ፊሊፕ ፊሊፕ የሚል ስላየው ነው። ከ72 ውስጥም ከዛ ደግሞ ሐዋርያው ፊሊጶስም ደግሞ አለ።
እሺ ቀጥል ማክ፣ mic ን on አድርገህ ነበር። ቀጥል። Maybe የጎደለ ነገር ካለ ሀሳብ ጨምርበታለሁ።
እሺ የሚሰማ ከሆነ ፊሊፒ ማለት ዲያቆኑ ነው እዚህ ጋር ያጠምቅ የነበረ፣ ግን ከ72ቱ የነበረ ነው። አሁን 72ቱ ሁሉም ተሾሟል ማለት አይደለም። 72ቱ ሁሉ ዲያቆናት ነው። 72ቱ ሁሉ ጳጳስ ነው። 72ቱ ሁሉ ደግሞ እንትን bishop ካህን ናቸው ማለታችን አይደለም። አዎ መንፈስ ቅዱስን ተቀብለዋል እንደመጀመሪያ ማለት ነው። ግን ከሹመት አንጻር ከነዛ ከ72ቱ ለጵጵስና የተሾሙ አሉ፣ እንዲሁም ደግሞ ለድቁናም የተሾሙ አሉ ማለት ነው። ስለዚህ ፊሊፕ ሄኖክ እንትን ያጠመቀው፣ ጃንደረባውን ያጠመቀው ከ72ቱ አርድእት አንዱ ነው፣ ግን ተሾሟል ማለት ነው። ለምንድን ነው የተሾመው? ለድቁና ተሾሟል። ስለዚህ ዲያቆን ነው እንጂ ጳጳስ ሆኖ አይደለም ማለት ነው። At that time
So ዲያቆናት ማጥመቅ ይችላሉ ማለት ነው አይደል?
አዎ፣ at that time በነገራችን ላይ እንትንን መስጠት አይችሉም እንጂ ሲያጠምቁ ነበር obviously። እዚህ ላይ ግን ከዛ በኋላ ስርዓቱ እንትን ተስተካክሏል።
Okay, so ስርዓቱ ተስተካክሎ ነው እንጂ at that time ያው ካለው ምን እንትን እጥረት አንጻር ይመስለኛል እንደዛ የሚደረገው አይደል? ካልተሳሳትኩ። አሁን ካህናት ካልሆነ እንትን አይሉ አያጠምቁም።
አይደለም፣ አይችሉም። አዎ at that time ያጠምቃሉ፣ ግን እጅ ጭኖ እንትን የማድረግ ስልጣን የላቸው።
ዶክተር ከእንትን ጋር አሁን አንዳንዴ ምን አይነት ነገር አለ መሰለሽ፣ ለምሳሌ ምንድነው የሚያጠምቅ ሁሉ እጅ ይጭናል ማለት አይደለም። እሱ መለየት ያስፈልጋል። የሚያጠምቅ ሁሉ እጅ አሁን ለምሳሌ አሁን ባለንበት አሁን ባለችው ቤተክርስቲያን Oriental ቤተክርስቲያን ውስጥ ብትመለከቺ ሌሎችም ጆሲ እናንተ ጋር maybe ምንድነው exceptional case አለ ካቶሊኮች ጋር ለምሳሌ ዲያቆን የሚያጠምቅበት?
ሁለት አይነት መስመር ነው ያለው በዚህ ጉዳይ ላይ። እና በላቲኑ ምንድነው family ውስጥ ያሉት ስርዓት አምልኮዎች ላይ ዲያቆኑ still ያጠምቃል። ግን ማጥመቅ መቻሉ እንደ እንትን አይደለም። ምንድነው ይሄ ምንድነው ካህን የሌለ ጊዜ ዲያቆኑ ነው the least ምንድነው proper minister እንደዛ ማለት ነው። ተርቱሊያንም እኮ እንደዛ ብሎ ይላል። እና ግን ከጠቀሻቸው ደግሞ church father ኦች ውስጥ ለምሳሌ ምነው ከ70ው ደቀ መዛሙርት ውስጥ ትሮምፒዩስ ሰማዕት ነበር እንጂ ጳጳስ አልነበረም። ትሮምፒዩስ ስም አላቸው እያንዳንዳቸውና ጳጳስም ያልሆነ አለ ከነሱ መሃል። ግን ማጥመቅ የሚችለው እንደ መጽሐፍ ቅዱስ ጳጳስ፣ የቤተክርስቲያን ሽማግሌና ዲያቆን ነው። ግን አሁን በምስራቅ ስርዓት ያሉት ካቶሊካውያን ደግሞ ለምሳሌ እዛው ካቶሊክ ውስጥ ነው ቄስ ብቻ ነው the least ማጥመቅ የሚችለው። ይሄ ማለት exceptionally ለዲያቆኑ በሆነ ምክንያት ሊፈቀድ አይችልም ማለት አይደለም። ግን under normal circumstance እንደዛ ነው። እና ደግሞ ከተደራሽነትም አንጻር ቄስ እያለ ጳጳስ እያለ ያኛው እንዲያጠምቅ በዚህ ዘመን ሊሰጥበት የሚችልበት ምክንያት አይኖርም። ምክንያቱም already availability ው አለ። ግን exceptionally ይመስለኛል ኦርቶዶክስም እንደዚህ አይቻልም ብሎ መዝጋት ነገር ሳይሆን ቄስ እያለ ምንድን practical አይሆንም እንደዛ ይመስለኛል። አይደለም ገዲ?
Yeah, ጥሩ ጆሲ፣ የእናንተን brief ስላደረክልን እናመሰግናለን። ምንድነው ዶክተር እንደተባለው ነው። ለምሳሌ ኤክሰፕሽኖች አሉ። ኤክሰፕሽኖች አሉ ሲባል አሁን ባለችው ቤተክርስቲያን፣ አሁን በእኛ ቤተክርስቲያንም፣ አሁን ጆሲ እንደተናገረው ካቶሊኮች ዘንድም እንደዚህ፣ አሁን ለኛ በኦርቶዶክሳውያን ዘንድ እስከማውቀው ድረስ የ Eastern ኦችንም ጨምሮ ካህናት እያሉ፣ okay፣ ጳጳሳት አሉ። ከዛ ካህናት እያሉ ዲያቆናት አያጠምቁም። አሁን ባለንበት መታወቅ ያለበት እሱ ነው። ይሄ ምንድነው የስርዓት ጉዳይ ስለሆነ ነው። ፊልጶስ እንግዲህ በዛ ጊዜ አጥምቋል። Of course አጥምቋል። ግን ያጠመቀው ሁሉ ምንድነው እጅን እየጫነ መንፈስ ቅዱስን ይሰጣል ማለት አይደለም። ወይ ደግሞ laying of hands የሚባለው አለ አይደለ? እሱን ያደርጋል ማለት አይደለም። እና እኔ አላቅም፣ ጥንታውያን ጽሁፎችንም ስመለከት አሁን እንደዚሁ ነው። አሁን ቅድም ጠርጡለስንም ጆሲ እንዳነሳው አንዳንድ እንግዲህ ጽሁፎችን ስመለከት እስከማውቀው ድረስ ክህነት ነው ጥንታውያን አባቶች የሚያስቀምጡት። Maybe እንደተባለው እንዲህ የሆነ አንዳንድ condition ኦች አሉ አይደል ዶክተር? የሆነ special የሆኑ condition ኦች ካልተፈጠሩ ምናምን ነገር፣ አንዳንዴ special የሆኑ condition ኦች ካልተፈጠሩ በስተቀር ካህናት ናቸው የሚያጠምቁት። በጥንቷ ቤተክርስቲያን እኔ የማውቀው እሱ ነው። Least ማጥመቅ የሚችለው ካህናት ናቸው። የመጨረሻው ሚኒስተሮች ማለት ነው። ማጥመቅ የሚችሉት ካህናት ናቸው። እኔ እስከማውቀው ቤተክርስቲያን እየተስፋፋች በሄደችበት ጊዜ ማለት ነው። ግን እንደተባለው ደግሞ አንዳንዴ ደግሞ የሚያጋጥም ነገር እንዲህ ቢሆንስ እንዲህ ቢሆንስ አይነት condition ኦች ሊኖሩ ይችላሉ። ግን ይሄ የመዝጋት ነገሩን እኔም አላውቅም። Maybe ፍትሐ ነገሥቱን ዲያቆን መኳንንት እዚህ ነገር ላይ የሚለውን ነገር ካለ እሱ ይጨምርበታል። ግን የመዝጋት ነገር ያለ አይመስለኝም እና ከዚህ angle ብናየው ጥሩ ነው ዶክተር።
እሺ ጋድዬ፣ እግዚአብሔር ያክብርልኝ፣ ተመልሶልኛል። ያው ዞሮ ዞሮ ካህናት ማስፈለጋቸው አይቀርም መንፈስ ቅዱስ እንዲቀበሉ። ቅባ ሜሮንም አሁን ሐዋርያት እጅ በመጫን እንዲያስቀብሏቸው ተልከው የለ? ጴጥሮስና ዮሐንስ ወደ እነሱ ተላኩ ይላል ሐዋርያት ስራ 8 ላይ ፊልጶስ ካጠመቃቸው በሰማርያ ላሉት ማለት ነው። So ካህናት የግድ ያስፈልጋሉ። ግን ማጥመቋ ላይ ነበር ጥያቄ፣ እሷ ተመልሳልኛለች። አመሰግናለሁ።
አሁን ባለንበትም አሁን ባለች የኛ ቤተክርስቲያንም እህት አብያተ ክርስቲያናትም ከዛም አልፎ Eastern ኦች ጋር አሁን ጆሲ እንዳለውም ለምሳሌ በካቶሊኮች ዘንድ I think ምስራቃውያን ያለው እንደዛ misquote እንዳላረገው እነሱንም አንስቶ በቃ least ካህናት ናቸው ማጥመቅ የሚችሉት እና አሁን ያለው ነገር እሱ ነው በጥንታውያን አብያተ ክርስቲያን ዘንድ። እሺ።
አዎ፣ በነገራችን ላይ
የፊልጶስ ነገር ደግሞ ያው የመንፈስ ቅዱስ ነገር መሆኑን ማሰብ አለብን። የመንፈስ ቅዱስ ፈቃድ ነው ይሄ እንደዚህ ሊሆን ይችላል።
Of course, of course, of course። ሰላም በል እንጂ አንተ ሰውዬ፣ ዘው ብለህ mic ን on አድርገህ።
ከስር ነበርኩኝ ብዬ ነው። እንደምን አላችሁ? ሰላም ነው? እንዴት አደራችሁ?
አለን፣ አምላክ የተመሰገነ ይሁን። ድንገት እኮ ዝም ብዬ ጠዋት እና አንቺ ጋር ገባውና ከዛ በኋላ እስቲ ዝም ብዬ አንዳንድ ሀሳቦችን እናንሳ በሚለው ከዚህ ከእንትን ጋር በተገናኘ by the way guys አንድ ቀን ሁሌ እንገባበታለን እያልን ብዙ ጊዜ ያልገባንበት ነገር ምንድነው? ይሄ ስልጣነ ክህነት ወይም ደግሞ priesthood የሚባለው ነገር በጣም ቆይ አንድ ቀን አንድ ሁለት live ም ያስፈልጋል። አባቶችን እየጠቀሰ ምናምን በጣም serious ነገር ነው። By the way guys ሚስጥራት ላይ አሁን ሁሌ እኛ more of ሚስጥራቱ ላይ እናተኩራለን። ጥምቀት፣ ቅዱስ ቁርባን ትምህርቱ ላይ እናተኩራለን። ሚስጥራት በተነሱ ቁጥር ደግሞ ሚስጥር ፈጻሚዎች ወይም ደግሞ መጋቢዎች አሉ፣ ካህናት ማለት ነው። እና በጣም ይገርማቸዋል። የጥንቷ ቤተክርስቲያን በጣም በጣም የሚገርም ነው። ከዚህ በፊትም አንድ የተወሰነ ጽሁፍ አሳይቻችሁ ነበር አይደል? ለምሳሌ ማን ነው ቅዱስ ጎርጎርዮስ ዘኑሲስን የሆነ ጊዜ አንድ ቪዲዮም ሰርቼላችኋለሁ። Saint Gregory of Nyssa On Baptism of Christ ላይ ለምሳሌ ከመሰዊያው አንጻር ሲናገር መሰዊያው መንካት የሚችለው ራሱ ካህን ነው፣ priest የሆነ ሰው ነው እያለ ይናገራል ሁላ። ቅዱስ ዮሐንስ አፈወርቅ On the Priesthood የሚለው ጽሁፉ ላይ ብትመለከቱ እነዛ እጆች እያለ ነው። Okay፣ እነዛ እጆች የክርስቶስ ስጋና ደምን የሚፈትቱት ማለት ነው። እነዛ እጆች እያለ ነው። እና በጣም high esteem ነው የሚሰጣቸው፣ ከፍ ያለ ቦታ ነው የሚሰጣቸው ካህናት፣ ስልጣነ ክህነትም እኛም of course የአባቶቻችን ልጆች ስለሆንን ለካህናትም ሆነ ለስልጣነ ክህነት ትልቅ ቦታ ልንሰጥ ይገባልና እስቲ የአባቶችንም ጽሁፍ እየከፈት ከዛ በኋላ ያው አዲስ ኪዳን ላይ ልዩ ክህነት የለም ወይም ደግሞ ሚስጥራት የሚፈጽም ልዩ ክህነት የለም የሚል አይነት ያው የፕሮቴስታንቱ ዓለም የሆነ ቅዠት አለ። እሱንም ነገር እስቲ በአባቶች ትምህርት ዘንድ በእርግጥ መጽሐፍ ቅዱስም አያውቀውም፣ በአባቶች ዘንድስ ይታወቃል የሚለውን ነገር የተወሰነ ሀሳብ reflect የምናደርግ ይሆናል። እናንተ ምርጦች።
ከዲዳኬ ጀምሯል። በጣም ምርጥ ሀሳብ።
አዎ ይገርማል። By the way በጣም ካህናት የሚሰጣቸው ቦታ ጆሲ እኔ ይገርመኛል አንዳንዴ በጣም በጣም ጥንቷ ቤተክርስቲያን ውስጥ አንዳንድ አባቶች ጽሁፍ ላይ በጣም የሚገርሙ ሚስጥራቱ ራሱ ምን ያህል ሚስጥራቱን መጋቢዎች በዛ ደረጃ ከፍ መደረጋቸው ሚስጥራቱ ደግሞ ምን ያህል በተለይ ቅዱስ ቁርባን ላይ ምን ያህል ትልቅ ቦታ እንደሚሰጣቸው ይገርማል።
የሚገርመኝ መቼ እንደሆነ ታውቃለህ? ማለት ሳድግ ካህናትን እያከበርኩ ትልቅ ቦታ ሲሰጣቸው እያየሁ ነው። እና ማለት ጥልቀቱ ግን በጣም የገባኝ ቅዱስ ኤፍሬም የውዳሴ ማርያም የደረሰው ማለት ነው።
ሶሪያዊ
Saint Ephraim of Edessa ምንድን ነው teenager እያለ የሰው ላም ይመታና ያች ላም ጫካ ገብታ እንስሳት ይበሏታልና በኋላ ባለላሙ ባለቤቱ እጅግ በጣም ድሃ ይሆናልና ይሄ የዚህ ኃጢአት ፈተናው በቃ ብዙ ረዥም ጊዜ ያሳድደው ነበርና ኋላ ባሲሊዮስ ጋር ተገናኝቶ ሽማግሌ ሊያደርግ ማለት ካህን ሊያደርገው ሲፈልግ አይ እኔ ዲያቆን ብቻ ሁኜ ልቅር በቃ ያንን ኃጢአት ስለሰራ ብሏልና በጣም ገርሞኝ ልሞት ማለት ኃጢአቱ ትንሽ ነው ምናምን ብዬ ዝቅ ላደርገው ሳይሆን በእኛ ዘመን ምናልባት ሰው ብዙ ነገርም ሊደፍር ይችላል። ግን ቅዱስ ኤፍሬም የሰጠው ክፍተት በጣም ገርሞኛል።
Yeah፣ አረ ብቻ ቆይ እስኪ እንደውም እንትኑን አንዴ ቆይ ከፍቼ ላሳያችሁ። ቅዱስ ዮሐንስ አፈወርቅ On the Priesthood ላይ ምን እያለ እነዛን የካህናት እጆች አንዴ ቆይ ላሳያችሁ። Let me show you። አንዴ ቆይ፣ John Chrysostom GHIJ John Chrysostom On Priesthood። አንዴ ቆይ፣ On the Priesthood book 3 ላይ ቁጥር 5 ላይ አንድ የሚገርም አገላለጽ ይገርማል። አዎ ቆይ አንዴ በትልቁ ራሴ ላድርግና ላሳያችሁ። Okay፣ green screen ኑን እንዴት ነው የማጠፋው? ቆይ effect ላይ ገብቼ ነው አይደል? አንተ
Effect ላይ ገብተህ X አድርጋት፣ የሆነች ክብ ነገር አለች።
Enhance ነው የምነካው መጀመሪያ።
አዎ፣ enhance ነክተህ effect ግባና ወይ የ green screen ምልክት ሲመጣል እሱን ራሱን ንካ፣ ወይ ደግሞ ከላይ ከድርድሩ ላይ ማጥፊያ አለ።
Yeah, I'm back ትላለህ። ጆሲ ራሱ ቅርብ ጊዜ ቲክቶክ ጀምረ ለኔ ጭራሽ guide እኔን guide ማድረግ ጀመርክ። ዘይገርም ነው።
እጄን ይዞ እኮ ለምኜ ለምኜ አልገባኝም ያስተማሪች።
እሺ አንዴ ቆይ ራሴ ላተልቅና ላሳያችሁ። ታች ያላችሁ ሰዎች አንድ በጣም የሚገርም ምን ያህል ትልቅ ቦታ እንደሚሰጥ።
ጋዲ።
ምን አልከኝ? ምን አልከኝ?
Block ብቻ ነው የሚያውቀው አላሉ።
እሺ ችግር የለውም።
ያላችሁ ሰዎች በጌታ ፍቅር በ block ነው ማሰናበታችሁ። እሺ፣ On the Priesthood ላይ book 3 ላይ ማለት ነው chapter 5 ላይ እንዲህ የሚል አገላለጽ አለ። እሺ ቆይ ወደ point ኡ እንድመጣ እንዳላንዛዛው። እሺ እንዲህ ይላል። እንግዲህ ያው የካህናትን ከማናናቅ ጋር ምናምን በተገናኘ ይታያል ማክ። እሺ ይታያል ብዬ አስባለሁ። እሺ ይታያል ጆሲ። እሺ፣ "Away with such madness" ይላል። እንግዲህ ይህንን ነገር እንትን የሚለው፣ እንዴ ቆይ ስልኬ screen ምን እንደሆነ አላውቅም። የሆነ የሚደበዝዝ ነገር ይታየኛል። Yeah, I think this better። እሺ ምን ይላል መሰላችሁ? "Away with such madness" እንግዲህ ያው ካህናትን ማጣጣል መናቅ ከሚለው ጋር ማለት ነው። For transparent madness it is to despise so great dignity፣ ይህን የመሰለ ክብር ወይም ደግሞ ይህን የመሰለ ክብር ማናናቅ እብደት ነው ይላል ቅዱስ ዮሐንስ አፈወርቅ። Without which it is not possible to obtain either our own salvation፣ ያለዚህ ምን ስለማንል ድህነታችንን ማግኘት አንችልም። It is not possible to obtain either our own salvation or the good things which have been promised to us፣ ቃል የተገቡልንን መልካም ነገሮችም ካለዚህ ማግኘት ስለማንችል ይላል። እሺ በደንብ አስተውሉ እዚህ ጋር ምን እንደሚል። Comment ላይ አንዳንድ ሰዎች የ comment ሱስ ያለባቸው ሰዎች አሉ ትላለህ። እንዲህ ይላል፣ በደንብ ስሙ። For if no one can enter into the kingdom of heaven except he be regenerate through water and the spirit፣ ማንም ሰው ወደ እግዚአብሔር ከሰው ከውሃና ከመንፈስ ካልተወለደ በስተቀር የእግዚአብሔር መንግስት አይገባም የሚለውን፣ ማንም ሰው ከውሃና ከመንፈስ ካልተወለደ በስተቀር የእግዚአብሔርን መንግስት ማይወርስ ከሆነ፣ and he who does not eat the flesh of the Lord and drink his blood is excluded from eternal life፣ የጌታን ስጋ የበላ ደሙን ያልጠጣ ደግሞ ከዘላለም ሕይወት exclude ወይም ደግሞ የሚወገድ ከሆነ፣ አስተውሉ እዚህ ጋር፣ and if all these things are accomplished only by means of those holy hands፣ እነዚህ ነገሮች በምንድን ነው accomplish የሚደረጉት አለ? በእነዛ ምን ቅዱሳት እጆች። አስተውሉ፣ holy hands ይላቸዋል። የማንን? የካህናት እጆችን። Okay፣ ሚስጥራቱ ማንም የሚፈጽሙት ካህናት። አሁን ቅዱስ ዮሐንስ አፈወርቅ እንግዲህ ታውቁታላችሁ የነበረበትን ጊዜ ምን ያህል ትልቅ ቦታ እንደሚሰጠው። ምን አለ? All these things are accomplished only by means of those holy hands። ጥምቀትም ሆነ okay ሚስጥራትም ቅዱስ ቁርባንም ሆነ በምን በነዛ ቅዱሳት እጆች ነው የሚለው። ቅዱሳት እጆች። እኛ ለምሳሌ ቅዳሴ ላይ እንደምታውቁት ያው በእርግጥ ዲያቆናቱ አሉ። ቅዳሴው ካለቀ በኋላ ካህናቱ ወጥተው አይደል የአባቶቻችንን እጅ እንሳለማለን። Okay፣ በረከቱን ለማግኘት። ይኸው ቅዱስ ዮሐንስ አፈወርቅ ምን ይላቸዋል? ቅዱሳት እጆች ይላቸዋል። I mean the hands of the priest፣ ቅዱሳት እጆች እያልኩ ያለሁት የምኑን ነው አለ? የካህኑን እጆች፣ the hands of the priest። How will anyone without this be able to escape the fire of hell or to win those crowns which are reserved for the victorious? ከሲኦል እሳት ከነዚህ ውጪ ወይም ደግሞ ከሲኦል እሳት ማምለጥ የሚችል ማን ነው? ወይም ደግሞ ቃል የተገባለትን እነዛን crown ኦች፣ crown ምንድን ነው የሚባለው በአማርኛ ቃሉ? አክሊል። አክሊል አጠገቤ ይሄን ታች እየሰማኝ ከሆነ ይናደድብኛል። ስሜን እንዴት ረሳው ነው የሚለኝ። እና እነዛን አክሊሎች ያለ እነዚህ ሰው ማግኘት የማይችል ከሆነ ይላል፣ ማምለጥ የማይችል ከሆነ፣ ከሲኦል ማምለጥ የማይችል ከሆነ፣ ስለዚህ ካህናትን አስተውሉ guys ምን እንደሚል። እነዛ የተቀደሱ እጆች እንዴት እናናንቃቸዋለን? በጣም ትልቅ ትልቅ ክብር ልንሰጣቸው ይገባል። እኔ ሁሌ እንደምናገረው ይህ ከስልጣነ ክህነት ጋር ያለውን ነገር የመጀመሪያው ቤተክርስቲያን ማወቅ ከፈለጋችሁ የቅዱስ አግናጢዮስን ተመልከቱ። ጽሁፎች ቃል በቃል ነው የሚያስቀምጠው። ለምሳሌ do nothing without the bishop፣ ያለ ጳጳሳት ምንም ነገር እንዳታደርጉ። ጳጳሳትን ካህናትን እኮ guys ከክርስቶስ ኢየሱስ ጋር ነው የሚያወዳድረው ሁላ። Okay፣ ካህናትን እንደ ኢየሱስ ክርስቶስ ነው የሚለው priest ኦችን። ዲያቆናትን እንደውም አንዳንድ ጽሁፎች ላይ ከሐዋርያት ጋር ያወዳድራቸዋል። ለምሳሌ ንጽጽር በጊዜው በነበረው አገልግሎት ላይ። እና እስቲ አንድ ቀን በሰፋ ባለው ሁሉም አባቶች ቅድም ጆሲም እንዳለው maybe ከዲዳኬ ጀምረን ስልጣነ ክህነት የሚለው ነገር or priesthood በመጀመሪያው በጌታ ቤተክርስቲያን ውስጥ ምን ያህል እነዚህ መጋቢ ምስጢራት የሚባሉት ምስጢራትን የሚፈጽሙት አባቶቻችን ካህናት ምን ያህል ቦታ ይሰጣቸው ነበር፣ ምን ያህል ክብር ነበራቸው እና በአዲስ ኪዳን ደግሞ ልዩ ክህነት አለ የለም የሚል የሆነ አንዳንድ ቅዠት አለ። እንደው ከየት እንደሚያመጡት ባይታወቅ የመጀመሪያው ቤተክርስቲያን እምነትና ትምህርትስ እዚህ ነገር ላይ ምንድነው የሚለው ነገር እግዚአብሔር በረዳና ባገዘን መጠን በሰፊው የምንመለከት ይሆናል ለማለት ያክል ነው። እግዚአብሔር ያክብርልኝ። ዲያቆን እንኳን ደህና መጡ። ዲያቆን ሕዝቅያስ። እሺ ጆሲ mic ላይ ነው።
ተሻለህ እንዴት ነው? እንኳን አንትሻ እንዴት ናችሁ? ዶክተር ክርስቶፎር፣ ጆሲ፣ ዲያቆን መኳንንት ከላይ እስከ ታች ታችም ያላችሁ 1000 ሰዎች እንደምን አደራችሁ? በእኔ ነው። በእናንተ እንግዲህ እንዴት ዋላችሁ?
እግዚአብሔር ይመስገን። ነግቷል እንዴ ዲያቆን እየርሱ?
እኔ ጋ ሊነጋ አንድ 3 ሰዓት ቀረው።
በዚህ ሰዓት ነው ስራ የሚሄድ?
ሌሊት ነው።
ወደ ቤት እየመጣሁ ነው ከስራ።
ለምን?
እንዴ ደስ ይላል። በእናትህ እኮ።
Okay።
ጠዋት እንዳንተ እናንተ የት ይገባችኋል? እናንተ ዝም በሉ። እኔ ጠዋት እንዳንትሻ ልጆቼን take care አድርጌ አሪፍ ምሳ በልቼ ማታ ወደ ስራ ላይ ከሰዓት ማለት ነው፣ ማታ አይደለም። አሁን እኩለ ሌሊት አካባቢ አልፎ ነው። ላጤዎች ዝም በሉና ኑሩ። እናንተ ሀሳብ የላችሁ። የሚጠበቅብህ ጠዋት ተነስተህ ፊትህን መታጠብ፣ ከዛ በኋላ ከቁርስ ከተገኘ መብላት፣ ከዛ መውጣት ነው። ሌላ ምንም ሀሳብ የላችሁ። ስለዚህ ኑሮ ስላልጀመራችሁ ዝም በሉና።
ይሄ ወቀሳ ነው።
ኧረ ጀምረናል።
ዮባ ሳይመጣ ርዕስ ልቀይር ያባርረኛል።
እዚህ ጋር ደግሞ እንዳጋጣሚ ሆኖ maybe ባለትዳር እንግዲህ እስከማውቀው ድረስ አንድ ክርስቶፎር አለ፣ አንትሽ አለ።
ክርስቶፎር። ክርስቶፎር። አንትሻ የዶክተርን እንግዲህ አላወቅንም።
ዶክተርም
አይ ዶክተርም ባለትዳር ናት።
አለው።
ባለትዳር ናት።
ይኸውልህ የአብርሃም ዘር የተባልን እኛ ማለት ነው። እናንተ ገና
አረ እኔ ነኝ የዳርኳት ዲያቆን።
እ?
ተው።
ጆሲስ?
አብሮ አደጌ ነው የዳርኳት እኔ ዲያቆንዬ።
ጆሲ መነኩሴ ነው። ጆሲ መነኩሴ ነው ዲያቆን።
አይ ጆሲ እንደሰማሁት ከሆነ አገባለሁ ብሎ ሚስት እመነኩሳለሁ ብሎ ቆብ አላዘጋጀም ተብሏል። ገና
አይ ጥሩ ቀን። ለማንኛውም እኔ ካቶሊክ ለመሆን የተማርኩ ነው እና የልጆች ግዴታ አለብን ነው። ስለዚህ
Yeah ጋዲ በእውነት ይሄ ርዕስ በጣም ወሳኝ ርዕስ ነው። ቅድም ዶክተር እንደተናገረችው ቤተ ክርስቲያን ከምንም ከምንም በላይ ደስ የሚያሰኘው ቤተ ክርስቲያን መንፈስ ቅዱስ እንዳላት የምታውቁት ሐዋርያት በሲኖዶሳቸው ብለን የምናነበው I think የሐዋርያት ሥራ ምዕራፍ 19 አካባቢ እኛና መንፈስ ቅዱስ ከዚህ የበለጠ ሸክም እንዳንጭንባቸው አዘናል ሊሉ የለም እና ቤተ ክርስቲያን በዛ ነው የምትመራው። አሰረ ክህነት ሲመጣ፣ ወደ አሰረ ክህነት ሲመጣ በጣም ትልቅ ክብር ስላለው ነው። በእኛ ቤተ ክርስቲያን እንኳን የቅርብ ጊዜ ከግብፅ እስክንላቀቅ ድረስ አንድ ሙሉ ዲያቆን እንኳን የምናገኘው ከ3 ዓመት በላይ ጠብቀን ነበረ። መጀመሪያ አናጉንስጢስ ይሆናሉ፣ ከዛ ንፍቅ ዲያቆን፣ ከዛ ዲያቆን የሆኑ ነበርና አሰረ ክህነት በጣም በጣም ትልቅ እንትን ስላለው I think ዶክተር ሉሌ መላኩ የኢትዮጵያ ቤተክርስቲያን ታሪክ የሚል መጽሐፍ እንደው live ከመግባታችሁ በፊት ብታገላብጡት ሉሌ መላኩ የጻፉት በጣም ብዙ መረጃዎች አሉ። በእኛ ቤተ ክርስቲያን እንኳን ከዚህ ከአሰረ ክህነት ጋር በተገናኘ ትልቅ ትልቅ ክብር ይሰጠዋል። እንደው የቅርብ ጊዜ እንኳን በተለይ የህንድ ኦርቶዶክስ ደግሞ ብታይ፣ እዚህ አሜሪካ ላይ በአይኔ ያየሁትን ነው የምነግርህ። እንኳን በእንትን ይቅርና በክህነቱ በቤተ ክርስቲያን አተካከል like 30 ማይል ካራቀ አንዱ ቤተክርስቲያን ከአንዱ አይተክሉ። ምክንያቱም በአንዱ ሀገረ ስብከት ሌላኛው ዝም ብሎ አይገባም። የሀገረ ስብከቱ ሊቀ ጳጳስ መፍቀድ አለበትና እስካሁኗ አሁን እስካለችው ቤተ ክርስቲያን ድረስ መተን ይሄ ነገር በደንብ ትምህርት መሰጠት አለበት። ምክንያቱም ፕሮቴስታንቶች አይ እኛ እኮ በአዲስ ኪዳን እናንተ የንጉስ ሊቀ ካህናት ነው የንጉስ ካህናት ናችሁ ተብለናል ብለው እንደሚቀልዱት ቀልድ አይደለም። ክህነት ከክርስቶስ የተገኘች ናት። ከዛ በኋላስ መንፈስ ቅዱስ ያስተላለፋት ነገር ነው። መንፈስ ቅዱስ አብሮ የሚሰራበት ነገር ነው። አሁን ብዙ ሰዎች ከጥንቷ ቤተክርስቲያን የወሰድነውን የቅዳሴ ስርዓት እንኳን በደንብ ስለማይረዱት የካህኑ እጅ ለምን እንደምንስመው፣ የካህኑ እጅ ለምን ቅድም ያነበብከውን አይነት ክብር ያለው እጅ ሆነ ሲባል፣ ቅዳሴ ሁለት ቦታ ነው የሚከፈለው። የመጀመሪያው ስርዓተ ቅዳሴ ይባላል። ሁለተኛው ፍሬ ቅዳሴ ይባላል። ዋናው ካህን እጁን ከታጠበ በኋላ ምንም ነገር አይነካም። ወስዶ ቅዱስ ስጋው ክቡር ደሙ ላይ፣ ቅዱስ ስጋው ላይ ነው እጁን የሚያስቀምጠው። ከዛ በኋላስ ጽዋውን ይባርክበታል። ከነሱ ከሁለቱ ውጪ ምንም የሚነካው ነገር የለም ምዕመናኑን እስኪያቆርብ ድረስ፣ ከዛ ከአቁርቦ እስኪመለስ ድረስ። ለዛ ነው ዲያቆኑ አድንኑ አርእስቲክሙ፣ ራሳችሁን ዝቅ ዝቅ አድርጉ፣ አገልጋዩ በሚሆን በካህኑ እጅ ይባርከን ዘንድ። በየትኞቹ እጆቹ? ቅዱስ ስጋውን ክቡር ደሙን ቅዱስ ስጋውን ሲዳስስ በዋለው እጆቹ፣ በነዛ በንጹሃት እጆቹ። ስለዚህ ቤተ ክርስቲያን ዝም ብላ አይደለም አሰረ ክህነት አሰረ ክህነት አሰረ ክህነት የምትለው፣ ወግ ለማጥበቅ ወይንም ደግሞ እንትን ሳይሆን የነበረውን ክርስቶስ አደራ የሰጠውን፣ ካስተዋላችሁ አራቱም ወንጌሎች መጨረሻቸው አደራ ነው የተቀመጠባቸው። ቃል ኪዳንና አደራ ነው የአራቱም ወንጌሎች መጨረሻ። የመጨረሻ የመጨረሻ ምዕራፎቹን ብታነቧቸው ቃል ኪዳንና አደራ፣ ቃል ኪዳንና አደራ ነው የተቀመጠባቸው። እነዛ ምንድን ነው የሚያሳዩት? ከክህነት ጋር የተገናኙ ናቸው አደራዎቹ፣ ቃል ኪዳኖቹ። ከዛ ተነስተን እንኳን እስካሁኑ ያለችው ቤተክርስቲያን ድረስ ቅድም እንዳልከው trace ብታደርግ ይሄን ክህነት፣ ይሄንን ጵጵስና፣ ይሄን ቅስና፣ ይሄን ዲቁና ለማምጣት ብዙ መስዋዕትነት ተከፍሏል። እና ለምሳሌ አሁን ቤተክርስቲያን ባርከው መክፈት ያለባቸው ጳጳሳት ናቸው። ነገር ግን ጳጳሳቱ በእርግና ምክንያት ወይ ደግሞ በድካም ምክንያት ወይ በአካል መታመም ምክንያት መድረስ የማይችሉበት ቦታ ጳጳሱ ፈቃድ ሰጥቶ ቆሞሱ ሄዶ ይባርክና ይከፍታል። እንደዚሁ ሁሉ በገጠሪቷ ቤተክርስቲያን ቅድም ያላችሁት ስርዓት ይፈጸማል ማለት ነውና ይሄ በደንብ ሊሰራበት የሚገባ ርዕስ ስለሆነ ጋዲ ይህንን ስጋና ደም አልገለጠልም፣ እንኳን አስታወስከው። በቅርቡ እንዲሆን ጸሎታችን ነው ማለት ነው።
ዲያቆንዬ እናመሰግናለን። እግዚአብሔር ያክብርልን። አዎ እስቲ እናደርጋለን እንደዛ አንድ ሁለት session ኦች። ያው እንግዲህ ይሄ በአዲስ ኪዳን የንጉስ ካህናት የሚለውን ያው ይሄ ቀጥታ ቅዱስ ጴጥሮስም ሆነ በጴጥሮስ መልእክቱ ላይ፣ ከዛ ቅዱስ ዮሐንስ ወንጌላዊ በራእይ መጽሐፉ ላይ ካህናት ክርስቲያኖች ካህናት ተብሎ የሚጠሩበት sense አለ። ራሱ የሆነው ክርስቶስ ያው ከምናቀርበው ነገር አንጻር ያው እኛም መስዋዕት አቅራቢ አይደለን፣ ጸሎትን እናቀርባለን። ጸሎትን መስዋዕት ስለሆነ ንጹህ ሕሊናን በጎ ሕሊናን እናቀርባለን። ከዚህ ከዚህ አንጻር ካህናት ተብለን እንጠራለን። ግን ምንድነው እንዲህ ስንል ግን ሁሉም ሚስጥር ፈጻሚ ነው ማለት አይደለም። ለምን እንደዚህ ያልኳችሁ መሰላችሁ? በብሉይ ኪዳን ብትሄዱ በብሉይ ኪዳን okay፣ በብሉይ ኪዳን ህዝበ እስራኤል ምን ተብለዋል? እንደዛ ተብለዋል፣ ካህናት ተብለዋል። ነገር ግን specifically በብሉይ ኪዳን የነበረውን የመቅደስ ስራ ስትመለከቱ ግን አይደል በሌዊ ዘር የመጡት እነሱ ናቸው። ከዛ ነበር እግዚአብሔር ካህናትን select የሚያደርገው specifically ለምኑ? ለቤተ መቅደሱ አገልግሎት ሲሆን፣ ለመቅደሱ አገልግሎት ሲሆን ከሌዊ ዘር ነበር ካህናት የሚመረጡት። ነገር ግን በብሉይ ኪዳን ህዝበ እስራኤል በሙሉ ካህናት ተብሎ ተጠርቷል። ቅዱስ ጴጥሮስም by the way እኮ ሲጠቅስ እኮ ካልተሳሳትኩ፣ አንዴ ቆይ፣ ዘዳግምን መሰለኝ አይደል? ቆይ አንዴ፣ ምጽአት or ዘዳግም፣ አንዴ ቆይ check ላድርገው እስኪ አንዴ። እሺ፣ አንዴ አንዴ ቆይ።
ጋዲ እኔ መሄድ አለብኝ ልሂድና፣ ግን አንዲት ነገር ተናግሬ ልሂድ። ይቺም የወል ክህነት የምትባለው ይሄ ጴጥሮስ ያለ ብሎ ያነሳው ስትጠመቅ የምትገኝ ነው።
Yeah፣ አዎ፣ ክርስቲያኖች ያው ራሳችን ራስ የሆነው ክርስቶስ ኢየሱስ እርሱም ሊቀ ካህን የካህናት አለቃ ተብሏልና ከራስ አንጻር እንደውም እንትና እንደዛ ብሎ ይናገራል። ማን ጽሁፍ ላይ ነው ያየሁት? አንድ አባት ጽሁፍ ላይ እንደዚህ አይነት ነገር አይቻለሁ። እሱ ራስ ከመሆኑ አንጻር ከዛ አንጻር የሚነገር ነው። ዞሮ ዞሮ ያው እኛ መስዋዕት አቅራቢ እንደመሆናችን በጎ ሕሊና እንደማቅረባችን ካህናት ተብለን እንጠራለን። ቅድም ያልኳችሁ ጥቅስ ግን guys ዘጸአት 19 ላይ ነው ያለው። ዘጸአት 19 ቁጥር 6 ላይ ሄዳችሁ ብትመለከቱ እንዲህ የሚል ጥቅስ አለ። ላንብብላችሁ ጥቅሱ ነው። ጆሲ ልትወጣ ነው እንዴ?
አዎ፣ ሰላም ዋሉ። መልካም ጊዜ እንደየጊዜያችሁ መልካም ጊዜ። እሺ ቻው።
እሺ ኦሪት ዘጸአት ላይ ሄዳችሁ ስትመለከቱ እንዲህ የሚል ጥቅስ አለ። ኦሪት ዘጸአት ምዕራፍ 19 ቁጥር 5 እና 6ን አንብቡት። ቁጥር 5 ላይ እግዚአብሔር እንደዚህ ይላል፣ አሁንም ቃሌን በእውነት ብትሰሙ ኪዳኔንም ብትጠብቁ ምድር ሁሉ የኔ ናትና ከአሕዛብ ሁሉ የተመረጠ ርስት ትሆኑልኛላችሁ። ማንን ነው የሚለው? ሕዝበ እስራኤል ነው። By the way ቁጥር 6 ላይ እንደዚህ ይላል፣ እናንተም የካህናት መንግስት የተቀደሰም ሕዝብ ትሆኑልኛላችሁ። ለእስራኤል ልጆች የምትነግራቸው ቃል ይሄ ነው። ለማን ነው የሚነገረው? በደንብ ስሙ። ለእስራኤል ልጆች፣ ለእስራኤላውያን እንደዚህ ተብሎ ምን ተብሎ ተነገራቸው? የካህናት መንግስት ትባላላችሁ፣ የተቀደሰም ሕዝብ ትባላላችሁ። ስለዚህ ካህናት ተብሎ ተጠርተዋል። Okay፣ ምን ተብሏል? ካህናት ተብሎ ተጠርተዋል። ሕዝበ እስራኤል ካህናት ተብሎ መጠራታቸው ግን በብሉይ ኪዳን ራሱ የመቅደሱን ስርዓት ግን okay የመቅደሱን ስርዓት ግን እነሱ ናቸው የሚፈጽሙት ማለት አይደለም። ኦሪት ዘኍልቍን ገብታችሁ ማየት ትችላላችሁ። ኦሪት ዘኍልቍ ምዕራፍ 16 ላይ የተቀመጠ ነገር አለ። እግዚአብሔር አምላክ የሌዊን tribe ወይም ደግሞ የሌዊን ዘር ሲመርጥ እንመለከታለን። ስለዚህ በአዲስ ኪዳንም ስንመጣ እንደዛ ነው guys። በቃ ከአሁን በኋላ ይሄ ጥያቄ ሲጠይቅ ኦርቶዶክሳውያን የምትመልሱበት መንገድ ይሄ ነው። ፕሮቴስታንቶች የሚጠቅሱት ጥቅስ አንደኛ ጴጥሮስ ምዕራፍ 2 እና አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 እና ራእይ 1:6 ነው። ካህናት ተብለን ተጠርተናል። ስለዚህ ሁላችንም ካህን ነን፣ ልዩ ክህነት የለም። ወይም ደግሞ ሚስጥር መፈጸም ሚስጥራት መጋቢ ሚስጥራት ከሚባል አንጻር ሚስጥራትን መፈጸም ወይም ደግሞ ልዩ ክህነት የለም፣ priesthood የለም ይላሉ። ምንን ጠቅሰው አልኳችሁ? አንደኛ ጴጥሮስ ምዕራፍ 2 እና አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 እና ራእይ ምዕራፍ 1:6 ላይ okay፣ እሱን ጠቅሰው ካህናት የምንባልበት sense አለ። ቅድም እንደተናገርነው ካህናት የምንባልበት sense አለ እኛ ክርስቲያኖች። ነገር ግን በብሉይ ኪዳን ሕዝበ እስራኤል ሙሉ ካህናት ተብሎ ተጠርቷል። ኦሪት ዘጸአት ምዕራፍ 19 ቁጥር 6ን እንዴት እንደምትመልሱ እየነገርኳችሁ ነው። ካሁን በኋላ ይሄ ጥያቄ ሲጠየቅ በብሉይ ኪዳን በአዲስ ኪዳን ሁላችንም ካህን ልዩ ክህነት የለም ወይም ሚስጥራትን የሚፈጽሙ ልዩ ካህናት የሉም ከተባለ አይ እንደዛ አይደለም። ሁላችንም አንደኛ ጴጥሮስ ምዕራፍ 2ን ይጠቅሱላችኋል፣ ራእይ ምዕራፍ 1ን ይጠቅሱላችኋል። ራእይ ምዕራፍ 1 ቁጥር 6 እና አንደኛ ጴጥሮስ ምዕራፍ 2 ቁጥር 9። ይሄን ሲጠቅሱላችሁ ምን ብላችሁ ነው የምትመልሱት? እዚህ ጋር ካህናት የተባልነው ሮሜ ምዕራፍ 12 ላይ እንዳለው አለ አይደል? ንጹህ መስዋዕት ከማቅረብ አንጻር በጎ ሕሊናን ከማቅረብ አንጻር ካህናት ተብለን እንጠራለን። ነገር ግን እኛ እንደዛ ብለን መጠራታችን ሌሎች ካህናት ወይ ደግሞ ልዩ ክህነት የለም ማለት አይደለም። ልዩ ክህነት አለ በአዲስ ኪዳን። በብሉይ ኪዳንም ሕዝበ እስራኤል በሙሉ ሁሉም ካህናት ተብሎ ተጠርተው ነገር ግን የመቅደሱ ስርዓት ላይ ለመቅደሱ ስርዓት ግን እግዚአብሔር ከማን ነው የሚመርጠው? ከሌዊ tribe ብቻ፣ ከሌዊ ዘር ብቻ ነበር የሚመርጠው። ስለዚህ ይህንን ደግሞ ኦሪት ዘጸአት ምዕራፍ 19 ቁጥር 6ን ጠቅሳችሁ ማቅረብ ትችላላችሁ ማለት ነው። Okay፣ በዚህ መልኩ ይህንን argument refute ማድረግ ይቻላል። ከዛ ባለፈ ያው የጥንቷን ቤተክርስቲያን ከቅድም ጀምሮ ሲወራ እንደነበረው የመጀመሪያውን የጌታ ቤተክርስቲያን ስንመለከት ሁሉም ጽሁፍ ላይ ከዲዳኬ ጀምሮ፣ ዲዳኬ የመጀመሪያ ክፍለ ዘመን የነበረ ሰነድ ነው። የነ ቅዱስ አግናጢዮስን፣ የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር የነ ቅዱስ አግናጢዮስን ጽሁፎች ብንመለከት በግልጽ የሚቀመጠው ጳጳሳት፣ ካህናት፣ ዲያቆናት የመጀመሪያው ቤተክርስቲያን እንዳላት፣ seriously እነርሱ በሌሉበት ምንም ነገር ማድረግ እንደማይቻል፣ እነርሱን ሁላ ከማን ጋር ነው የሚያወዳድረው? ከጌታ ጳጳሳትን ከእግዚአብሔር አብ ጋር፣ okay፣ ካህናትን ከጌታችን ከኢየሱስ ጋር፣ ሐዋርያትን ደግሞ ከዲያቆናት ጋር ሁላ በንጽጽር ያቀርባል። Okay፣ እንደውም ቃል በቃል ምን እያለ ይናገራል? ከዚህ በፊትም live ላይ አሳይቼው አውቃለሁ። ጳጳሳት፣ ካህናት፣ ዲያቆናት በሌሉበት ቦታ ቤተክርስቲያን የለችም። ቤተክርስቲያንን ቤተክርስቲያን የሚያስብላት ማን ማን ያለበት ነው ግዴታ? ጳጳሳት፣ ካህናት፣ ዲያቆናት። ይህንን ማን ነው የሚናገረው? ቅዱስ አግናጢዮስ። ስለዚህ አሁን ያላችሁበት ቦታ እነዚህ ነገሮች አሏቸው ወይ የሚለውን ነገር ራሳችሁ እንድጠይቁ ነው። ክርስቶፎርስ እንኳን ደህና መጣ።
ከዛ በፊት ካህናት የሚለው የቅዱስ ጴጥሮስ እንደ መልአኩ ትርጉም ነው። አሁን መልአክ ስትል የእግዚአብሔር መልአክ አለ፣ የደብር አለቃ አለ አይደለ? ካህናት የሚባሉት እነዚህ ምዕመናን የሚሳተፉበት አገልግሎት ማለት ክህነ አገለገለ ነው። ካህን ማለት አገልጋይ ነው።
ያኛው ግን አሁን እኛ የምናወራው መንፈስ ቅዱስ ጳጳሳት አድርጎ ለሾመበት ወይም ደግሞ ጢሞቴዎስ ጳጳሳት ማንም ጳጳስ ማንም ዲያቆን ሊሆን ቢወድ ብሎ የጻፈው የክህነት አገልግሎት የማሰር የመፍታት ስልጣኑ የማጥመቅ ስልጣኑን ነው እንጂ እኛ እያወራን ያለነው ያኛው የቅዱስ ጴጥሮሱ ክህነት የሚለው ወይም ካህን የሚለው የራሱን የግዕዙን ቃል ወስዶ መልአክ እንደሚለው ነው የተጠቀመው። አገልጋይ ለማለት ነው እንጂ አሰረ ክህነቱን አይደለም የሚል ነገር አንብቤ ያለው ለማለት ነው።
አዎ ልክ ነው፣ ልክ ነው ዲያቆንዬ፣ ቃለ ሕይወት ያሰማልን። አዎ of course ልዩ ክህነት ስንል ያው ማሰር መፍታት፣ የዮሐንስ ወንጌል ምዕራፍ 20 ላይ ጌታችን ኢየሱስ ክርስቶስ ቃል የገባላቸውን፣ ማቴዎስ ወንጌል ላይም እንደዛው ሚስጥራትን መፈጸም የሚችሉ፣ ከዛ ከፍ እያለ ሲሄድ ደግሞ የመንጋው ጠባቂዎች የሚሆኑ፣ እጅ በመጫን መንፈስ ቅዱስን የሚሰጡ፣ እነዚህን ሁሉ ማድረግ የሚችሉ ሚስጥራት ፈጻሚ የሚለው ይያዝ። ከዛ አንጻር ነው የምንመለከተው። እሺ ክርስቶፈርስ እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። ጋዲ ሰላም ብያለው። ዲያቆን ሕዝቅያስ አንትሽ፣ ዶክተር ሰላም ብያለሁ።
አለን ይመስገን። ዛሬ እንዳጋጣሚ okay የሆነ ቦታ ሄዳለሁ ብዬም ነበር
ነገራችን ላይ እኮ አሁን የተነሳው ነጥብ ጋዲ ፕሮቴስታንቶችም ጋር እኮ አንዳንዴ እንደዛ ይላሉ እንጂ።
Yeah፣ ቀጥል ቀጥል።
አዎ፣ እንደ አሁን ይሄ ሁሉም ካህን ነው እንደዚህ ነው እንደዛ ነው ይላሉ እንጂ እኮ አሁን ለምሳሌ እነሱ ጋር ስትሄድ ሁሉም አጥማቂ አይደለም ማለት so የተለዩ እኮ አሉ እኮ የሚያጠምቁ፣ የጌታ እራትን የሚያቀብሉ ብለው እኮ አሉ እኮ። ሳይሾሙ እኮ ማንም ሰው ይሄን ማድረግ አይችልም ይሉሃል ይመጡና። የትኛውም እኔ ፕሮቴስታንት እንግዲህ በማውቀው ደረጃ እንደዛ ነው የሚለው፣ ሉተራውያንም ሌሎችንም ጨምሮ ማንም ሰው አጥማቂ አይደለም፣ ማንም ሰው እንደዚህ ይላሉና መልሰው ደግሞ ሁላችንም ካህናት ነን እና ምንድን ነው ይሉና አይ ግን እኮ ሁላችንም አጥማቂ እኮ አይደለንም የተሾመ ነው ይላሉ። ምንድነው ይሄ ከሐዋርያት የመጣ ክህነት ስለሌላቸው መጀመሪያ ምን ሉተርም ሲነሱ ይሄን ነገር አሉትና ከዛም በኋላ ደግሞ እንግዲህ ከራሳቸው ጀመሩ እና ግራ ተጋቡ። ስለዚህ እኛ ይሄንን ስናነሳ አይ ለመደበቅ የሆነ የለም የመሞከር ነገር ነው። ግን እንዴት አድርገው ሊደበቁ እንዳሰቡ ራሱ ግራ ነው የሚያጋባውና እነሱ ጋር የማይሰራ ነገር ነው ሲጀመር እነሱም እያነሱ ያሉት እና አንዳንዴ ብቻ ግርምት ነው የሚፈጥረው። ከዚህ አንጻርም እንደቢታይ ደስ ይለኛል። አሁን እነሱ ጋር ያለ ስላለው ነገር።
Double standard እኮ አስቸጋሪ ነው ክርስቶፈርስ፣ እንደምታውቀው ራሳቸው ጋር ያለ ነገር እኛ ስናደርገው እኮ ነው እነሱ ሁሌ ያው እንዳልኩ ያው አጅሬው እንደምታውቀው ውጊያው ከጌታ ቤተክርስቲያን ጋር ስለሆነ ያው እንግዲህ በተቻለ መጠን attack ለማድረግ ነው ጥረታቸው።
አዎ በጣም ጋድዬ እንጂ አሁን የትኛውም ላይ አሁን ሙሉ ወንጌል ብትሄድ የትም ብትሄዱ ይታወቃል። ማንም ሰው ተነስቶ ማጥመቅ አይችልም። So ፕሮቴስታንት ከጀመረበት ከእነ ሉተር ጀምሮ ግን ብድግ ብሎ ስለሆነ የጀመሩት እሱን አጣጣሉ። በኋላ ግን ደግሞ ራሳቸው በቃ ከኛ ጀምሮ ካህናት አሉ የሚል ይሄ silent mode ላይ ያለ የሚመስል ማለት ሳይወራ ምናምን እንደዛ ሳያስነቁ ነው መሰለኝ መቀጠል የፈለጉት። ግን እንደዛ መሆን አላስኬዳቸውም እና የተለየ ነገር አይደለም እኛም እያልን ያለ ነው። ከሐዋርያት ግን የተሾሙ አባቶቻችን ያንን ስልጣነ ክህነት የተቀበሉ አሉ። ትምህርቱን እንደተቀበሉት የተሾሙ አሉ። ልክ ቅዱስ ማትያስን የሐዋርያት ሥራ ምዕራፍ 1 ላይ እንደሾሙት፣ ዲያቆናት የሐዋርያት ሥራ ምዕራፍ 6 ላይ እዛው ሐዋርያት እንደሾሟቸው፣ ሐዋርያትን ደግሞ ጌታ እንደሾሙ እንደላካቸው ያንን ትምህርቱን ከነክህነቱ የተቀበለችው ቤተክርስቲያን ቀጥ ብላ ከነ ጉባኤ የመጣችው እሷ ናት የጌታ ቤተክርስቲያን ነው። ሰው ክህነት ስንል የተለየ ነገር እያወራን አይደለም። ጥምቀቱ ዝም ብሎ ጥምቀት አይሆንም። ህብስቱ ስጋው ጽዋው ደግሞ ዝም ብሎ አይሆንም ያለ ክህነት። አሁን ቅድም ጋዲ እንደጠቀስከው ነውና ያለ ካህናት ቤተክርስቲያን አትሆንም። በነገራችን ላይ ዝም ብላ ሌላ ነው የምትሆነው። የጌታ ቤተክርስቲያን ልትሆን አትችልም። ምክንያቱም ይህንን ያደረገው ጌታ ነው። እንግዲህ so መስዋዕቱ ያለ ካህናት የሚሆን አይደለም፣ ዝም ብሎ ብድግ ብሎ ማለት ነው። ጌታ እንደዛ ስላደረገው ይኸው ሐዋርያትን ሾሞ ሂዶ አጥምቁ አለ። አቁርቦ አጥምቁ ብሎ የላካቸው ጌታ ነው። ከዛ ደግሞ ያንን ትምህርቱን ከነ ክህነቱ የተቀበሉ አባቶች አሉ። ያ እዚህኛ ዘመን ላይ መድረስ አለበት። ወደፊትም ይቀጥላል ጌታ እስኪመጣ። So ሰዎች ብድግ ብለው ጀመሩ። አሁን ላይ የሆነ እንደዛ ተግባራዊ ለማድረግ ይሞክራሉ። ማለት ለምሳሌ ሙሉ ወንጌል 1967 ጀመረች በኢትዮጵያ። ከዛን ጊዜ ጀምሮ እንግዲህ ወይ ከሆነ ጊዜ በኋላ ብድግ ብለው መሿሿም ጀመሩ እንደ PLC እና ፖለቲካ ፓርቲ። አሁን ላይ ያው ምሳሌ ነው፣ ምስክርነት ነው ብሎ እንትን ቢልም ይሄ ክደው ነው የሚጠመቁት። Actually ክህነቱንም ይክዳሉ ማለት ከሐዋርያት የመጣ አይደለም። ግን የሚያጠምቀው አካል ግን ዝም ብሎ ማንኛውም ሰው ነው ወይ ብላችሁ ብትጠይቁ አይ ተሹሞ ነው እንጂ ይሏቸዋል። So ካህን ነው ማለት ነው የተለየ፣ ሁላችንም ካህናት ነን ካሉ በኋላ ግን ደግሞ የተለየ ካህን አለ ማለት ነው። እና ይህንን በደንብ እንድታስተውሉት ያስፈልጋል። I think ግልጽ መሰለኝ ጋዴ።
አዎ በጣም ግልጽ ነው። ክርስቶፎርስ እግዚአብሔር ያክብርልህ። ግልጽ ነው ለሚሰማውም ሰው። ያው የ double standard ነታቸውን ሰው እንዲያስተውል ብዬ ነው እንድታብራራ እንትን ያልኩህ። ቃሎት ያሰማልን ክርስቶፎርስ። እሺ ኤርማ የሚል username ኤርማ 15 እንኳን ደህና መጣ። Mic mute ነው maybe ወንድማችን እያወራ ከሆነ። Invitation ልኬልሃለሁ የምታወራ ከሆነ ማለት ነው።
የሚመች ቦታ ስላልሆንኩ ነው። በኋላ
አይ ችግር የለውም ይሰማል። ይሰማል ወንድማችን።
አይ ስራ ቦታ ስለሆንኩ ነው። እንደዚህ ነው። እዚህ እኔ ጋር አይመችም።
የጻፍከውን comment አይቼ ነበር። እሺ በቃ አንዳንዴ negative comment የሚጽፉ ሰዎች እንደዚህ ገብቶ ማውራት ምናምን ነገር አሁን የሆነ የጻፍከው ነገር እኮ ከኔያም ሁሉ ምናምን ምናምን የሚሉ comment ኦች እያየሁ ነበርና ያው ገብተህ at least ከምን አንጻር ነው ይሄንን comment የጻፍከው የሚለው ነገር እንድትነግረን ነበር። እውነት ለማውራት እሱን ብትነግረን ጥሩ ነው። እኛ ማስተካከል ያለብን ነገር ካለ እንድትነግረን ነበረ። ግን ያው የማይመች ቦታ ከሆነ ግን በተቻለ መጠን እንደወሰደብን ምናምን ነገር comment ላይ avoid ብታደርጉ። ቧልት አለ፣ ስድብ ግን ሌላ ነገር። Normal ቧልት አለ፣ ነቆራ ምናምን ነገር አለ፣ ግን ስድብ ሌላ ነገር ነው። አሁን ኮከንያ ምናምን ምናምን እንደዚህ አይነት ነገር እንደው anyways እሺ የሚሰድቧችሁ መርቁ ነው ቃሉ የሚለው አይደል ዲያቆንዬ?
በሚገባ እንደውም ክብር የሚጨመረው ሲሳደቡ ነው።
እሺ አንድ እህት ትታየኛለች guest ላይ ግን still አልገባችም መሰለኛል። Load እያደረገ ነገር ነው።
እና አንተ ጋር እንደዛ ከሆነ አትሰማም እንጂ ለኛ እንኳን ትታያለች። ሮህ የሚል
አውራት እስቲ ክርስቶፈርስ፣ maybe የሚሰማ ከሆነ ድምጿ። Okay
አይ ወጣለች፣ የለችም። አንተ ጋር ከተሽከረከረ አይሰራም። አንድ ወንድም አለ ከታች የሚጽፍና እሱን ቢገባ
የለህም እንደዚህ ቤት እ ማን የሚል username?
ያብጸጋ የሚል ተደጋጋሚ ይጽፋል። እንደው ከ early church fathers እያለህ ነው። እንደውም እንደዚህ ስለ priest
የት አለ?
ያብጸጋ የሚል ከታች።
Okay ግባ ብለህ ከሆነ እሺ ግባ ወንድማችን። እስቲ guest ላይ አንድ ቁጥር ጻፍ።
ጋዴ ሂስ ግሪል የሚል ደግሞ አንድ ቁጥር እየጻፈልህ ነው። እስኪ ግባና።
እሺ ወንድማችን ገብተሃል? ያብጸጋ ዛሬ connection ኑ ምንድን ነው? ሰው ነው?
አረ The Voice of ምናምን ነው የሚለው ጋዴ።
እ
The Voice of ነው የሚለው።
The Voice of Liberty ማ ገብቷል። አንድ አይ ቅድም ክሪስቶፈርስ ያለኝ ልጅ እሱ እኔ ጋርም እስቲ
ገብቷል እኮ አንተ ጋር የተሽከረከረ ነው።
ችግር የለውም። እስቲ አውራው ክሪስቶፈርስ የሚሰማ ከሆነ።
አይ አንተ ጋር ከተሽከረከረ አይሰራም። ያብጸጋለህ እንዴ? አይሰራም።
እሺ Voice of Liberty እሺ፣ እንኳን ደህና መጣህ።
እንኳን ደህና ቆያችሁ። ሰላም አደራችሁ።
እግዚአብሔር ይመስገን።
ይመስገን። እንደው እየሰማሁ ነበር። ታክሲ ወደ ስራ እየሄድኩ መንገድ ላይ ሆኜ እንደው አንድ 5 ደቂቃ አለችኝና እንደው አንድ ጥያቄ ቅድም ስለ እንትና ክህነት፣ ስለ አናንያ ክህነት ሳወሩ ስለነበር ነውና አናንያ ጳውሎስ ያጠመቀውና አናንያ ደግሞ ክህነት እንደሌለው እንዳለው የሚያሳይ ነገር የለም መጽሐፍ ቅዱስ ላይ። ያው automatically ይታወቃል ምናምን ብላችሁ ነው። አናንያ ክህነት ከነበረው የሚታወቀው ነው። ጳውሎስ ወደ ኢየሩሳሌም ሲመጣ የበርናባስ confirmation ለምን አስፈለገ? ሐዋርያቶች ከሾሙት አናንያን ጳውሎስ ከዛ በኋላ ሰብኮ ምናምን ሲመለስ ለሐዋርያት ለሌሎች የመሰከረው ማነው? በርናባስ ነው። Already አናንያን ከሾሙት information ያውቃሉ። ልክ ሰማሪያ ላይ ሐዋርያት ነው የሰማሪያ ሰዎች ሲያምኑ ፊልጶስን already ስለሚያውቁት information ስለነበረባቸው ጴጥሮስና ዮሐንስን ላኩላቸው እና connection ነበረ።
ጌታ ወደ ተሳሳተ ሰው ነው የላከው።
Okay።
ጌታ ወደ ተሳሳተ ሰው ነው የላከው።
No, ወደ ተሳሳተ ሰው አለ የግድ አይ በሐዋርያት የተሾመ መሆን አለበት የሚለው ሐሳብ ትክክል ነው ብዬ አላምንም። ምክንያቱም በታሪክ ውስጥ ሰዎች የፈጠሩት ወንጌልን ከክርስቶስ ከመንፈስ ቅዱስ ወስዶ ወደ ሰው የሰውኛው የማድረግ አይነት ሂደት ነው ብዬ ነው ማምነው። ምክንያቱም ጌታ ሂዱና አጥምቁ አላለም ሲላቸው እስከ ዓለም ፍጻሜ ከእናንተ ጋር ነኝ አለ።
ሰዎች
እስከ ዓለም ፍጻሜ ሲል ሐዋርያት እስከ ዓለም ፍጻሜ አይኖሩም።
ቆይ ቆይ ተረጋጋ። ቆይ ቆይ
ለአማኞች ሁሉ ነው የሚያወራው እስከ ዓለም ፍጻሜ ሲል እንጂ ስለ 12ቱ አሉ።
ቆይ ተረጋጋ።
ለዘላለም አይኖሩም።
ኧረ
ስራ እየገባው ስለሆነ
አንተ ተረጋጋ እንጂ እንዴ! እውነትም The Voice አንተ ምን ሆነህ ነው እንዴ?
እንዴ ስራ እየገባ ከሆነ ታዲያ ሁሉም እኛ ላይ ተንፍሰን ነው የምገባው። ተረጋጋ እንጂ።
እዚህ አሜሪካ ላይ The Voice የሚባል ውድድር አለ እና 3 ደቂቃ ተሰጥቷል ሲባል ያ ዘፋኝ በፍጥነት መጨረስ አለበት እና The Voice አረግ። ወንድማችን ተረጋጋ please።
ስለሆንኩ ነው ይቅርታ።
እኔ አንድ ጥያቄ ልጠይቅ። አሁን ቅድም ብዙ ነገር ነው ያወራው እውነት ለማውራት ግን መጽሐፍ ቅዱስ ላይ ሐዋርያት እጅ ሳይጭኑበት ከቆርኔሌዎስ ቤተሰብ ውጭ እሱም special case ነው፣ መንፈስ ቅዱስን የተቀበለ አለ የወረደበት?
ከፍቼው መስሎኝ። አንተ እያልከኝ ያለው የግድ እጅ መጫን አለበት በሐዋርያት ነው መንፈስ ቅዱስ ለመቀበል?
ከቆርኔሌዎስ ቤተሰብ ውጭ ጥያቄን ድጋሚ ደግምላለሁ። ከቆርኔሌዎስ ቤተሰብ ውጭ መንፈስ ቅዱስ ሐዋርያት እጅ ሳይጭኑባቸው መንፈስ ቅዱስን የተቀበሉ አሉ ወይ? ወይም ደግሞ ሐዋርያት በሌሉበት ቦታ።
Okay, yeah, ቀጥል። እሺ።
አለ።
Actually እንትን ያለ ሰው literally እንደዚህ መጽሐፍ ቅዱስ ላይ detail እንትን የሚል ነገር የለም። ግን የግድ necessarily እንትን ያለ ሰው ነው ማለት ከሐዋርያት ጋር የተያያዘ መሆን አለበት ብለን ነው። ምክንያቱም ወንጌል ባለቤቱ ክርስቶስ ነው። ስለዚህ መንፈስ ቅዱስ ምን ይላል? በስሜ በተሰበሰባችሁበት
ሐዋርያትን ወንድማችን አሁንም ተረጋጋ፣ በጌታ ስም እስቲ ተንፈስ፣ mic ኡን off አድርግና
ስራ ስለገባው ያለሁበት ቦታ ስልክ ማውራት ስለማይቻል እቺን ልጠይቅ ነው የገባሁት። ሌላ ጊዜ ሲሄድ ያሰረጋጋ እናወራለን።
በቃ ሲመች ተመለስ። በቃ ችግር የለውም። ግዴታ ዛሬ መሆን የለበትም። ቤቱን follow አድርገውና ከዛ በኋላ ሌላ ጊዜ live ስንገባ እኔ ችግር የለውም እንስባለን። ወንድማችን ችግር የለውም።
ሌላ ቀን እንገባለን።
እግዚአብሔር ያክብርልን። እሺ። አሁን በጣም የተቸገርነው እኮ ክርስቶፎረስ ሐዋርያትን እያነሳን ሐዋርያት ግዴታ እጅ መጫን አለባቸው፣ ሐዋርያት ቦታው ላይ መገኘት አለባቸው እያልን ወንጌል ስለ ክርስቶስ ነው ይባላል። ምንድነው እያወራን ያለነው ነገርም እኮ ግራ ገባን ነገርየው። እንዴ ሐዋርያትን ለምንድነው ከክርስቶስ ነጥለን የምናያቸው?
አይ በጣም የሚገርመኝ ነገር በፕሮቴስታንት ይሄ የሰው ስርዓት የሚሉት ነገር ምንም ልረዳው አልቻልኩም። እና ክርስቶስ ቤተ ክርስቲያኒቱን አደራ ሰጥቶ ሲሄድ ለሰዎች ነው የሰጠው። ከዛ በኋላ ማንም ሰው ሺህ ዓመት አይኖርም። እነዛ ሰዎች ደግሞ የተሰጣቸውን አደራ አስተላለፉ። አንዲት የጌታ ቤተክርስቲያን አለች፣ ያቺ ቤተክርስቲያን apostolic succession አላት ብለን ስንናገር እሱን ነገር ለምንድን ነው የማይሰሙት? መቼም አንድ ሰው ታሪክን ይደግማል እንጂ ታሪክን ሊቀይር አይችልም። ጌታ አለ፣ ሐዋርያት አሉ። በቃ አሁን እኮ የጌታና የሐዋርያት የቤተ ክርስቲያን ነገር ሲነሳ ልክ እንደ ኢያሱና እንደ ሙሴ ነው። ከሙሴ ጋር እንደነበርኩ ካንተ ጋር ሆናለሁ፣ ወደ ግራም ወደ ቀኝም አትበል ነው። ጌታም ሐዋርያትን ሁሉን ነገር አደረገና እናንተ ለዚህ ነገር ምስክሮች ናችሁ፣ በቃ እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ ብሎ ለነዚህ ሰዎች አደራ ሰጠ። ያንን አደራ ተቀብለው ከማቲያስ ጀምሮ ዮሴፍና ማቲያስን አቁመው በዕጣ ለይተው ጌታ ሆይ አንተ ለዚህ አገልግሎት የመረጥከውን ሹም ብለው 12 አድርገው ሾመው ከዛ አገልግሎት ቀጠሉ። ይህን ነገር መቀበል ምንድን ነው የሚከብደው? መቼም ትናንት ላይ ሆነው እነሱ ዛሬም መቀየር አይችሉም። ትናንት የተደረገው ሊቀየር አይችልም። በቃ መንፈስ ቅዱስ እና ጌታ እግዚአብሔር በዚህ መንገድ አደረገው። በቃ ለሐዋርያት ከሐዋርያት እነሱ ለመረጡት እነሱ ለመረጡት እንዲህ እያልን ተቀባብለን ተቀባብለን እኛ ጋር ደረሰ። ምንድነው ይሄንን መቀበል የሚያስጨንቀው? በቃ እኔ እንጃ፣ ግራ የገባቸው ፍጥረቶች።
ዲያቆንዬ፣ እንደው አሁን ለገባው ወንድማችንም maybe ከታች እየሰማ ከሆነ ይሄ እጅ መጫን የሚባለው laying of hands የምንለው ነገር ወይ ደግሞ አንብሮተ እድ የምንለው ማለት በአንብሮተ እድ፣ okay፣ በደንብ ስሙ። Comment ኡን አንዴ off ላድርግላችሁ፣ ታች ያላችሁ ሰዎች ስሙ። አንደኛ ጢሞቴዎስ ላይ ለምሳሌ ጳውሎስ፣ okay፣ ቅዱስ ጳውሎስ ሐዋርያነቱን ከማን ነው? ከጌታ ነው ቀጥታ የተቀበለው። ከጌታ ተቀብያለሁ እያለ ነው በ confidence የሚናገር ሐዋርያው ቅዱስ ጳውሎስ። Okay፣ ጳውሎስ ግን ለምሳሌ ጢሞቴዎስን ጳውሎስ እንዴት ነው የሾመው ነው አሁን ጥያቄው። ሐዋርያዊ ቅብብሎሽ ማለት ምን ማለት ነው? ተረዱ guys። Okay፣ 12 የበጉ ሐዋርያት አሉ። በይሁዳ ቦታ ማቲያስ ተተካ። ከዛ በኋላ ቅዱስ ጳውሎስ አለ። ቅዱስ ጳውሎስ ደግሞ ጢሞቴዎስን ሾመው። ሲሾመው እጅ በመጫን ነው፣ በአንብሮተ እድ ነው የሾመው። መንፈስ ቅዱስንም የሰጠው ስልጣንም የሰጠው ወይም ደግሞ የመንጋዎች ጠባቂ or bishop እንዲሆን፣ okay፣ ጳጳስ እንዲሆን ማለት ነው። መጽሐፍ ቅዱስ ላይ አለ፣ of course አለ። እንዴት እናውቃለን ነው አሁን ጥያቄው። ጥቅሱን በደንብ ተመልከቱ። አንደኛ ጢሞቴዎስ ራሱ ቅዱስ ጳውሎስ ለጢሞቴዎስ በጻፈው መልእክቱ ላይ አንደኛ ጢሞቴዎስ ምዕራፍ 5 ላይ ቁጥር 21 እና ቁጥር 22ን እናንብብ። Okay፣ ቁጥር 21 እና ቁጥር 2፣ አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 21 እና ቁጥር 22። ከላይ ጀምሮ ስትመለከቱ የሆኑ criteria ዎች ምን አይነት ሰዎች መሆን እንዳለባቸው ቅዱስ ጳውሎስ ለጢሞቴዎስ ይነግረዋል። ለምሳሌ እንዲህ ይላል። በመልካም ቁጥር 17 ላይ እንደዚህ ይላል ቅዱስ ጳውሎስ፣ በመልካም የሚያስተዳድሩ ሽማግሌዎች ይልቁንም በመስበክና በማስተማር የሚደክሙት እጥፍ ክብር ይገባቸዋል። መጽሐፉ የሚያበራየውን በሬ አፉን አትሰር፣ ደግሞ ለሰራተኛ ደሞዝ ይገባዋል ይላልና። ከሁለት ወይም ከሶስት ምስክር በቀር ሽማግሌ ላይ ክስ አትቀበል። ሽማግሌ እየተባለ ያለው የግሪኩን ቃል ሄዳችሁ ብትመለከቱ ካህን ነው፣ presbyter የሚለው ነው የሚያሳየው እንጂ ሽማግሌ የእድሜ ሽማግሌን አይደለም እዚህ ጋር እያሳየ ያለው። እሺ guys፣ ክህነትን ነው። ሽማግሌ ላይ ክስ አትቀበል ማለት presbytery ነው የሚያሳየው፣ ክህነትን ነው። ቁጥር 20 ላይ እንደዚህ ይላል፣ ሌሎቹ ደግሞ እንዲፈሩ ኃጢአት የሚሰሩትን ሁሉ በሁሉ ፊት ገስጻቸው ካለ በኋላ እንዲህ ይላል፣ አንድ እንኳን ባድሎ አታደርግ። ጢሞቴዎስን ነው የሚለው። እነዚህም ያለ መዘንበል እንድትጠብቅ በእግዚአብሔር በጌታ በኢየሱስ ክርስቶስ በተመረጡት መላእክት ፊት እመክርሃለሁ። ምን እንዳያደርግ? አድሎ እንዳታደርግ። Okay እሺ፣ ሲያስተዳድር ማለት ነው። እነዚህን ያለ መዘንበል እንድትጠብቅ በእግዚአብሔርና በጌታ በኢየሱስ ክርስቶስ በተመረጡት በመላእክት ፊት እመክርሃለሁ ካለ በኋላ አስተውሉ፣ በማንም ላይ ፈጥነህ እጆችህን አትጫን። ምን አለው? በማንም ላይ ፈጥነህ እጆችህን አትጫን። አንድ ውይይት እዚህ ይላል እዚህ topic ላይ ናቲ ሉተራኑ እና አማን ሻሎም በማንም ላይ ፈጥነህ እጅን አትጫን ሲል ይህን ሳወጣላቸው ይሄ ማለት
የወጥ ቤት ሰራተኛ ነው ያለ።
ኧረ አይደለም። Okay፣ አንተ ሰውዬ ኔትወርክ ዛሬ ጥሩ አይደለም። Guys፣ ከዚህ በፊት ይሄንን topic ልክ ይሄንን ክፍል ሳወጣላቸው ናቲ ሉተራኑ ከዚህ በፊት ስንወያይ እና አማን ሻሎም የሚሆን ሰዓት ምን ብለዋል? ፈጥነህ እጅን አትጫን፣ በቃ እጅን አትጫን ነው፣ ሌላ ነገር የለም። ምንድነው? እጅን አትጫን ነው። ግን አዲሱ መደበኛ ትርጉምን ሄዳችሁ check ማድረግ ትችላላችሁ። በማንም ላይ ፈጥነህ እጅን አትጫን።
Normal ዝም ብሎ እንደዚህ አርጎት ነው። Normal ዝም ብሎ እንደዚህ መንካት እንዴ?
ኧረ አስቂኝ ናቸው እኮ ክርስቶፈርስ፣ በጣም እኮ ተቸገር። በማንም ላይ ፈጥነህ እጆችን አትጫን ይላል ቅዱስ ጳውሎስ። እዚህ ጋር በማንም ላይ ፈጥነህ እጆችን አትጫን እያለ ያለው ሰዎችን ዝም ብለህ አትሹም ነው። በሌሎችም ኃጢአት አትተባበር፣ ራስን በንጽህና ጠብቅ። በማንም ላይ ፈጥነህ እጆችን አትጫን ማለት ብቁ ያልሆኑ ሰዎችን፣ okay፣ ለዛ ቦታ የማይበቁ ሰዎችን አትሹም እያለ ነው። ቀጠል አድርጎ ምን አለ? በሌሎችም ኃጢአት አትተባበር። በሌሎችም ኃጢአት አትተባበር ማለት ለዛ ቦታ የማይበቁ ሰዎችን እጅህን እየጫንክ እየሾምክ ከነሱ ኃጢአት ጋር አትተባበር ነው። አዲሱ መደበኛ ትርጉምን ሄዳችሁ ብትመለከቱ ሰው ስለሾም ለቤተ ክርስቲያን አስተዳዳሪዎችን ስለመሾም ነው የሚያወራው። ጢሞቴዎስ ራሱ ቅዱስ ጳውሎስ እጁን ጭኖበት እንደሆነ የተሾመው። እሺ፣ እዚሁ ጋር እዛው ጢሞቴዎስ ላይ ሳልወጣ ላሳያችሁ። አንደኛ ጢሞቴዎስ ምዕራፍ 4 ላይ ቅድም ያልኳችሁን ጥቅስ አሳያችኋለሁ። እዚሁ አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 14 ላይ እንደዚህ ይላል።
ምዕራፍ አንደኛ ጢሞቴዎስ ምዕራፍ 4 ከቁጥር 13 ላይ እንደዚህ ይላል፣ እስክመጣ ድረስ ለማንበብና ለመምከር ለማስተማርም ተጠንቀቅ። በትንቢት ከሽማግሌዎች እጅ መጫን ጋር የተሰጠህን በአንተ ያለውን የጸጋ ስጦታ ቸል አትበል። ምን ማለት እጅ መጫን ጋር የተሰጠህን okay፣ በትንቢት ከምን ጋር? ከሽማግሌዎች እጅ መጫን ጋር የተሰጠህን ጸጋ። Okay፣ እጅ መጫን ማለት ምንድነው? ሹመት ነው። ቅዱስ ጳውሎስ ጢሞቴዎስን ምን ይላል? እጅህን በማንም ላይ ፈጥነህ እጅህን አትጫን። አንዳንድ ሰዎች ቦክስም ሊያደርጉት ይሞክራሉ ሲፈቱት። እጅህን በማንም ላይ አትጫን ሲባል እንደው አለ አይደል ይሄ የሆነ ቡጢ መሰንዘር አይነት ነገር እንደዛ አይደለም። Okay፣ ስልጣንን ወይ ደግሞ ቦታው ላይ ከመሾም አንጻር ነው። ጢሞቴዎስስ guys፣ አሁን ጥያቄው ምንድነው? ጢሞቴዎስስ እንዴት ነው የተሾመው ነው። ጢሞቴዎስን ጳውሎስ እንዴት ነው የሾመው ከተባለ እጅ በመጫን ነው። ይገርማችኋል። መጽሐፍ ቅዱሳችን እኮ እግዚአብሔር አምላክን እናመሰግነዋለን። ሁለተኛ ጢሞቴዎስ ምዕራፍ 1 ላይ okay፣ mic ጠፍቷል እንዴ? ሁለተኛ ጢሞቴዎስ ላይ ምን ይላል መሰላችሁ guys? Second Timothy ሁለተኛ ጢሞቴዎስ ምዕራፍ 1 ላይ ቅዱስ ጢሞቴዎስ ራሱ እጅ በመጫን የተሾመው። Okay፣ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 6 ላይ እንደዚህ ይላል ጳውሎስ፣ ስለዚህ ምክንያት እሳት እንደሚያቀጣጥል ሰው እጆቼን በመጫኔ በአንተ ያለውን የእግዚአብሔርን ስጦታ እንድታነሳሳ አሳስብሃለሁ። ምን? እጆቼን በመጫኔ በአንተ ያለውን የእግዚአብሔርን ስጦታ፣ መንፈስ ቅዱስን ራሱ ጢሞቴዎስ የተቀበለው ጳውሎስ እጅ ጭኖበት ነው። ጳውሎስ እጅ ጭኖበት ነው። ስለዚህ ሐዋርያዊ ቅብብሎሽ ማለት ባጭሩ ይሄ ነው። በቃ ቅዱስ ጳውሎስ በጌታ ተመረጠ። ቅዱስ ጳውሎስ ጢሞቴዎስን like ጢሞቴዎስን ለምሳሌ ሲሾመው የመንፈስ ቅዱስ ስጦታንም ሲቀበል ጢሞቴዎስ ጳውሎስ ምን አድርጎበት ነው? በአንብሮተ እድ ነው፣ እጅ ጭኖበት ነው። Of course ሚስጥራቱ መፈጸም እንዳለ ሆኖ ቅዱስ ጳውሎስ ጢሞቴዎስን እጅ ጭኖበት ሾመውና ከዛ በኋላ ቅድም እንዳልኳችሁ አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 22 ላይ ደግሞ ጢሞቴዎስ ያንን ስልጣን ተቀበለ። ከጳውሎስ የመንጋው ጠባቂ ሆነ። Okay፣ የመንጋው ጠባቂ ከሆነ በጳውሎስ ከተሾመ በኋላ ጳውሎስ ደግሞ መልሶ ጢሞቴዎስ ምን ይለዋል? አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 22 ላይ ቅድም እንዳልኳችሁ በማንም ላይ ፈጥነህ እጅህን አትጫን፣ በኃጢአታቸውም አትተባበር። በቃ ይሄ ነው በቃ ሐዋርያዊ ቅብብሎሽ ማለት በዚህ ነው። በቃ ጳጳሳትን የሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ እንዲህ ይላል guys፣ እሱ ላሳያችሁና እዚህ ጋር በቃ በጣም ይቅርታ ረዘምኩት። የሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ እኮ እንደዚህ ይላል፣ እንዲህ ይላል። የሐዋርያት ሥራ ምዕራፍ 20 ቁጥር 27 ላይ እንደዚህ ይላል፣ የእግዚአብሔርን ምክር ሁሉ ነግሬያችኋለሁና ምንም አላስቀረሁባችሁም። በገዛ ደሙ የዋጃትን የእግዚአብሔርን ቤተክርስቲያን ትጠብቋት ዘንድ ማነው ሿሚው? መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ። ለመንጋው ሁሉና ለራሳችሁ። ማን ነው ጳጳሳት አድርጎ የሾማቸው? እዚህ ጋር ሐዋርያት አይደሉም። By the way መልእክቱ እየተጻፈ ያለው ለሐዋርያትም አይደለም። ሐዋርያትማ የመጀመሪያዎቹ ጳጳሳት ናቸው። የመጀመሪያዎቹ መንጋ ጠባቂ ናቸው፣ ቅዱስ ጳውሎስን ጨምሮ። ከዛ በኋላ ግን እነሱ ቅዱስ ጳውሎስ ጢሞቴዎስን እንደሾመው ሐዋርያት ምን ያደርጋሉ? እጅ በመጫን okay፣ ለዛ ቦታ ብቁ የሆኑ ሰዎችን ከመንፈስ ቅዱስ ጋር ሆነው ቅድም ዲያቆን ሕዝቅያስ ነግረውናል። እኛና መንፈስ ቅዱስ ወስነናል በማለት ከመንፈስ ቅዱስ ጋር ሆነው ከመንፈስ ቅዱስ አግዟቸው ማለት ነው። ምን ያደርጋል? ሿሚ ማነው? መንፈስ ቅዱስ እናንተም ጳጳሳት አድርጎ ለሾመባት። ስለዚህ ከዛ በኋላ ጳጳሳት በቤተክርስቲያን ይሾማሉ። በቃ አለቀ። ይህ ከባድ ነገር አይደለም። ስለዚህ አንድ ጳጳስ አንድ bishop ሲያልፍ ሌሎች ጳጳሳት እየተሾሙ ይሄዳሉ፣ የመንጋው ጠባቂ እየሆኑ። ለምሳሌ የአንጾኪያ ቤተክርስቲያን ብትወስዱ የመጀመሪያው ጳጳስ ወይ ደግሞ የአንቲዮክ ቤተክርስቲያን ኢቮዲየስ ነው። ሁለተኛ ማነው ከተባለ ቅዱስ አግናጢዮስ ነው። ሮም የአሌክሳንድሪያ ቤተክርስቲያን ላይ ብንመጣ ቅዱስ ማርቆስን እናነሳለን። ከዛ ይቀጥላል። በዛው መሰረት የመንጋው ጠባቂ ተደርገው የተሾሙ። ሮም ላይ ብንሄድ እንደዛው okay። እና ሌሎች አብያተ ክርስቲያናት ላይም ብንሄድ በፊት የነበሩ አብያተ ክርስቲያናት ላይ ኢየሩሳሌም ቤተክርስቲያንን ብንሄድ እንደዛው የጌታ ወንድም የተባለው ያዕቆብ ነው የመጀመሪያው ጳጳስ። Okay፣ እሷን አንዴ ላሳያችሁ፣ notepad ዷን አንዴ ላሳያችሁ ነው። በቃ ላብቃ። ምን ማለት እንደሆነ አሁን ቅድም አሳየናችሁ አይደል? እንዴት እንደሚሾም guys። Okay፣ እንዴት እንደሚሾም ካሳያችሁ አንድ ነገር ላሳያችሁና ላብቃ። ለምሳሌ እዚህ ጋር እንደምትመለከቱት እዚህ ጋር ዝርዝሮች አሉ። ቅብብሎሽ ማለት ይሄ ነው። ለምሳሌ የሮም ቤተክርስቲያን እዚህ ጋር አለች። ለምሳሌ እኛ አሁን አሌክሳንድሪያ ስለሆንን ወይ ደግሞ የማርቆስ መንበር ስለሆንን፣ ያው ቅዱስ ማርቆስ እንደምታውቁት በቅዱስ ጴጥሮስ ነው የተሾመው አይደል? ይህን ታውቃላችሁ ሁላችሁ። ቅዱስ ማርቆስ ከ12ቱ ሐዋርያት ውስጥ አንዱ እንዳልሆነ ታውቃላችሁ አይደል? ከሐዋርያት ውስጥ አይደለም። የጌታ ቤተሰብ ከተባሉት ከ72 ውስጥ ነው። ለምሳሌ ቅዱስ ማርቆስን ብትመለከቱ ማርቆስ ቅዱስ ጴጥሮስ ቅዱስ ማርቆስን ሾመው። ከማርቆስ በኋላ ደግሞ አኒያነስ 22 ዓመት bishop ሆኖ ቆየ። ወይ ደግሞ የመንጋው ጠባቂ የአሌክሳንድሪያ ቤተክርስቲያን፣ ወይ ደግሞ አሌክሳንድሪያ ቤተክርስቲያን ሲባል ያኔ ሰፊ ነበር። አሌክሳንድሪያ ላይ ይቀመጣሉ፣ ሰፋ ያለ ቦታ ነው የሚያስተዳድሩት። አቢሊየስ፣ ሴርደን፣ ፕራይመስ፣ ጀስተስ እያለ ይቀጥላል። የሮም ቤተክርስቲያን ላይ ስትመጡ ሊነስ ከዚህ በፊት ተነጋግረን እናውቃለን አይደል? ሊነስ ለምሳሌ ለ12 ዓመት ቅዱስ ጴጥሮስና ቅዱስ ጳውሎስ ሰማዕትነትን በሮም አደባባይ ከተቀበሉ በኋላ የሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 21 ላይ የተጠቀሰ የቤተክርስቲያን አባት ነው። የመጀመሪያ የሮም ቤተክርስቲያን ጳጳስ እሱ ነው፣ አኔንክሌተስ። ከዛ ለምሳሌ ሶስተኛ ቅዱስ ቀለሜንጦስ፣ ቅዱስ ቀለሜንጦስም መጽሐፍ ቅዱስ ላይ ተጠቅሷል እያለ ይቀጥላል። በቃ ይሄ ነው። በቃ ጳጳሳት እየተሾሙ ይሄዳሉ። የመንጋ ጠባቂዎች መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት እንደተባለው አንድ ጳጳስ bishop አለ። ከዛ በኋላ ያ ጳጳስ ያስተዳድር ያስተዳድርና ከዛ ሌላ ጳጳስ ይተካል፣ ሌላ ጳጳስ ይተካል፣ ሌላ ጳጳስ። ሿሚ ማነው? መንፈስ ቅዱስ። መጽሐፍ ቅዱስ ላይ አሳይተናል። ይሄ ነው። እነዚህ ጳጳሳት ደግሞ በስራቸው ካህናትን ይሾማሉ፣ ዲያቆናትን እንደዛው፣ ቤተክርስቲያን ውስጥ ያሉ አገልጋዮችን ይሾማሉ። Okay፣ ለዛ ነው እንደዚህ አይነት ቅብብሎች ከሌለህ፣ እዚህ ቅብብሎች ውስጥ የማታልፍ ከሆነ ጥምቀትህም ሆነ ቅዱስ ቁርባን valid አይደለም። የሆነ ሰዓት ብቅ የምትል ከሆነ እኛ ለምሳሌ ብለን ተናገር ከብፁዕ ወቅዱስ አቡነ ማትያስ ተነስተን ቅዱስ ማርቆስ ጋር መድረስ እንችላለን፣ እንደርሳለን። ቅዱስ ጴጥሮስ ጋር እንደርሳለን ማለት የተባለው ጴጥሮስ ጋርና በቃ ሐዋርያዊ ቅብብሎች ማለት ባጭሩ ይሄ ነው። በቃ ምንም ሌላ ነገርም አይደለም። እውነት ለማውራት የሆነ ፊዚክስም ነገር አይደለም። እና ከዚህ አንጻር ነው። ይቅርታ በጣም አረዘምኩት። ይቅር በሉኝ ወንድሞች፣ guest ላይ የሁሉ ሰው ተቀምጦ።
ቃለ ሕይወት ያሰማልን። ሌላ ቀን ይገባበት ያልከውን አሁን ጨረስ።
አይ ቅብብሎቿን እንዲሁ ዝም ብዬ ላሳይ ብዬ ነበር። ዲያቆን
No, በጣም ነው የሚያምረው እኮ። እኛ እንደውም ብዙ ያልተናገርንለት ነገር ምንድን ነው? መጽሐፍ ቅዱስ የጨዋይቱ ልጆች አይደለም የሚለው? በእውነት ቤተ ክርስቲያን ውስጥ እኛ ዲኤንኤ ቢመረመር ክርስቶስ ጋር፣ ማርቆስ ጋር ብቻ ሳይሆን ክርስቶስ ጋር መድረስ እንችላለን። ይችን ቤተ ክርስቲያን ይዘን ዲቃላ የለም። በእኛ ቤተ ክርስቲያን የሆነ ሰዓት የመጣ ዲቃላ የለም። ሁሉም ደም ቢመረመር እያንዳንዷ ዲኤንኤው ቢታይ የቤተ ክርስቲያን የጌታ ቤተ ክርስቲያን ልትባል ሙሉ በሙሉ አቅም አላት። ምክንያቱም ማረጋገጫ ስላለ። እንግዲህ አሁን አንድ ሰው አባት ነኝ ወይም ልጅ ነኝ ብሎ ቢመጣ ማረጋገጫው ዲኤንኤ ነው አይደለ? ዶክተር ከዚህ እንደው ስለ ዲኤንኤ ቢያብራሩልን ጥሩ ነው። አሁን አንተ ያነሳቸውን አባቶች ይዘን ዲኤንኤያቸውን ብናስመረምር የጨዋይቱ ልጆች የምንባለው ለዚህ ነው። ቤተክርስቲያን የጨዋይቱ ልጆች የሚባለው በዚህ ምክንያት ነው። እና የደም ምርመራ ናሙናው ተወስዶ በመጽሐፍ ቅዱስ ቢመረመር ቤተክርስቲያኒቱ ቀጥታ የገሃነም ደጆች የማይችሏት ተብላ የተባለችው ያቺ ቤተክርስቲያን አንድ ጌታ፣ አንድ ሃይማኖት፣ አንድ ጥምቀት ያላት ያቺ ቤተክርስቲያን መሆኗን ማረጋገጥ ይቻላል። በጣም proud ሆነ ማለት ነው። በጣም ተመክተ ተደግፈ ጌታን የደም ምርመራ ይደረግ ብትል የሚያስመካ ነገር አለን። ይሄ ነገር ለዛ ነው አንተንም እንድትግል ያደረገው። ጥርት ያለ በቃ ደም ቢመረመር አይ ይሄ የእናንተ አባት አይደለም የሚባል ነገር አይመጣም። በቃ አንተ የማ ልጅ ነህ? እኔ የከሌ ልጅ ነኝ። ይመርመር ደም፣ በአባቶች ፈንታ ይሄ ልጅ ተወልዷል፣ ልክ ነው፣ የነሱ ልጆች ናቸው ተብሎ የጨዋይቱ ልጆች እንሆናለን። ማንም ዲቃላ የለም እዚች ቤተክርስቲያን ውስጥ። እና እንግዲህ ዛሬ ባጭሩ ብለህ እንደዚህ ከሳበህ 2-3 ቀን ሲገባበት ደግሞ ስንት ሚስጥር ሊወጣ እንደሚችል አስብ። እና በጣም it's beautiful ነው። በቃ በጣም ነው ደስ የሚለው ይሄ ሐዋርያዊ ቅብብሎሽ ከምንመካበት ከምንደገፍበት ነገር አንዱ ዋነኛው ይሄ ነው። በቃ ጌታ አደራ የሰጣት ቤተክርስቲያን ነው። በቃ መንፈስ ቅዱስ ያላት ቤተክርስቲያን ብትናገር፣ በየትኛውም ዓለም አደባባይ ላይ ቆማ ብትናገር እፍረት፣ እንከን፣ የፊት መጨማደድ የማይገኝባት ቤተክርስቲያን እሷ ናት። ጥርት ያለች በቃ የደም ናሙናዋ ከማንም ጋር የማይደባለቅ። ይሄ ነው በጣም የሚያስደስተኝ እኔ።